ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን እጅግ በጣም አድርገን እንባርካለን። ባለፈው ጊዜ ተደጋጋሚ እየተነጋገርን የነበረውን ሀሳብ እንቀጥላለን እና እግዚአብሔር በጣም በጣም አንድን ነገር ያስጨብጠናል ብዬ በጣም ታምኜ ቆሜያለሁ። ስለዚህ እግዚአብሔር አምላክ ይርዳን። እስኪ አሜን አሜን። እግዚአብሔር ካልረዳ አይሆንም አንዳንዱ ነገር። ስለዚህ እግዚአብሔር አምላክ እንዲረዳን እንድናተርፍበት ይሁን። እግዚአብሔር አምላክ የተባረከ ይሁን። አንድ ሰው አንድ ጊዜ ስለ ጥምቀት አስተማረ እና ስለ ጥምቀት አስተማረና ጉድ ተባለ። ጉድ፣ ስለ ጥምቀት እንደሚያስተምር ሰው አልታየም ብሎ ከተለያየ ቤተክርስቲያን ሰዎች ሁሉ ተነጋግረው ተደዋውለው ምናምን ጉድና ስሙ ጉድ የሰው የሚያስተምረው ስብከት ተባለ እና በየሳምንቱ ሰው ይጨምራል። በየሳምንቱ በቃ መቀመጫ መቆሚያ ቦታ ሲጠብ ድረስ ይህ ሰውዬ ስለምን ያስተምራል? ስለ ጥምቀት ያስተምራል። እና ይህ አስተማሪ ቀጠለ ቀጠለ ቆየ፣ ብዙ ደጋገመ። ሲመጣ ሰው እየጨመረ ነው ሄደው አንድ point ላይ ግን የሚመጣ ሰው አቆመ። ያው ሁሉ መጥተዋል መሰለኝ የሚሰማው ሁሉ እና ስብከቱን ይቀይራል ብሎ ሲያስቡ አልቀየረም፣ ዝም ብሎ ቀጠለ። እና ሰዎቹ ጥያቄ ጠየቁ። እንዴ ማንጎራጎር ጀመሩ። እንዴ ሌላ ትምህርት የለውም እንዴ ምንድን ነው ነገሩ ምናምን ማለት ነው። ከዛ አንዳንድ ጥሩ ሰዎች አሉ፣ ቅን ሰዎች እና መጡና ሰዎች እንትን እያሉ ነው እየተነጋገሩብህ ነው እና ሌላ ትምህርት እንድትኖር ቢኖርና ብታስተምር፣ ምክንያቱም ይሄ በጣም ረዥም ጊዜ ይህን ማስተማር እና ብትቀይር ምን ይመስላል አሉት። እና ሰውየው አይ ትምህርቴን እኮ የማቆመው ሲጠመቁ ነው አለ። ከተጠመቁ በኋላ ትምህርቴን አቆማለሁ። ማስተምረው ሲጠመቁ ነው። አንዳንድ ትምህርቶች ግብ አላቸው። አሁን የጥምቀት እንደ ኢትዮጵያዊ ጃንደረባ፣ እንደ ኢትዮጵያዊ ጃንደረባ ማለት ወደ ኢየሩሳሌም ከሄደ በኋላ ከደህንነት ጀምሮ እስከ ጥምቀት ያለውን ትምህርት ካስተማሩ በኋላ ባሪያው መጨረሻ ላይ ምንድን ነው አሁንስ እንዳልጠመቅ የሚከለክለኝ ነገር አለን ብሎ ሲለው የለም ብሎ ሲለው አወረደውና ከዛ ከእንትን ውስጥ በውሃ ውስጥ አጠመቀው። ትምህርቱን አለቀ። እሱም ተጠመቀ፣ ሄደ መንገድ። አንዳንድ በመደረግ የሚያልቁ በመደረግ ግብና ፍጻሜ ያላቸው ትምህርቶች አሉ። ዛሬ ግን የጀመርነው በቤተክርስቲያናችን ውስጥ ጸጋ ማለት ራሱ ክርስቶስ ነው እና የሆነ ቦታ ላይ ደርሰን አወቅነው አደመደምና አከተምን ብለን የምንለው ነገር ሳይሆን ዘመናችን በሙሉ በክርስትና ሕይወታችን ውስጥ በጣም መሰረታዊ የሆነ ቁልፍ ትምህርት ስለሆነ ትምህርቱን እግዚአብሔር አምላክ በረዳን መጠን ሌላም ሌላም ርዕስ እያነሳን እንኳን ከእንግዲህ በኋላ ብንናገር ዋናው መሰረታዊ ሀሳብ ይሄ የጸጋው አስተምህሮቱን ይቀጥልና እንደ እግዚአብሔር ሀሳብ የሚቀጥሉትን ዘመናቶች አብረን እንዘልቃለን። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ሰማችሁ ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና የትምህርት ዋና ክፍል አይደለም፣ ግን እንዲሁ ዝም ብዬ ዛሬ ጠዋት ዝም ብዬ ወደ መንፈስ የመጣውን ሀሳብ ለመንደርደሪያ አድርጌ ለምንድን ነው ይሄን ትምህርት የምንማረው የሚለውን ሀሳብ ትንሽ መግቢያ ልስራለት እና ወደ ዋና ሀሳብ ልሂድ። መጽሐፍ ቅዱስ በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 4 ላይ አንገትሽ ለሰልፍ ዕቃ መስቂያ እንደተሰራ እንደ ዳዊት ግንብ ነው፣ ሺህ ጋሻ የኃያላን መሳሪያ ሁሉ ተንጠልጥሎበታል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ እንደገና በጣም ፈገግ ብሎ ከዚህ በላይ ፈገግ ማለት ትችላለች። ፈገግ ብሎ እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔር አምላክ የተባረከ ይሁን። ሰለሞን አስገራሚ ነገር ነው የሚናገረው። ስለዚህ ሴት ምን ብሎ ነው የሚናገረው? አንገትሽ ለሰልፍ ዕቃ መስቂያ እንደተሰራ እንደ ዳዊት ግንብ ነው። ምን አይነት አንገት እንዳላት ገምቱ። ይህችን ሴት ውበቷ እኔ በጣም ነው የሚገርመኝ መጽሐፍ ቅዱስ በተለይ መጽሐፈ መኃልየ መኃልየ ሰለሞን ስለ ጥርስ ይናገራል። የጥርስን ውበት ይናገራል። የአፍንጫን ውበት ይናገራል። የአንገትን ውበት ይናገራል። የዳሌን ውበት ይናገራል። እንዲህ ዝም ብሎ ስለ በዓለም ላይ እንዳለው ትምህርትና በዓለም ላይ እንዳለው ወሬ እሱን አይነት ነገር ውስጥ ለመግባት ተብሎ አይደለም ሀሳቡ። መንፈሳዊ ረብ አለው፣ ትርጉሞች አሉት። ወደዛ ትርጉም ውስጥ አልገባም ዛሬ ለዚህ ጠዋት ትምህርታችን ክፍል ስላይደለ፣ ግን ይህችን ሀሳብ ብቻ ስለ አንገት የተጻፈው እነዚህ ቦታ ላይ እሷን ልበልና እንቀጥላለን። እግዚአብሔር አምላክ የተባረከ ይሁን። የዚችን ሴት አመጣጥ ታሪካዊ እንትኑን ሄደን ስናጠና ከምዕራፍ 1 ጀምሮ የባከነች ሴት ናት። የተጎዳች፣ በዓለም ላይ በብዙ ችግር በብዙ ነገር ውስጥ ያለፈች ሴት ናት እና አንድ ቦታ ላይ ታሪኳን የሚቀይር ክስተት ተፈጠረ።
የህይወቷን አካሄድ፣ የህይወቷን ዑደት የሚቀይር ነገር ተፈጠረ። ከዚህ ከንጉሱ ጋር ከተነካካች በኋላ በቃ የትላንትናዋን ኑሮ የሚያስጠላ፣ የትላንትናዋን ህይወት የሚያስጠላ፣ አሁን ባለችበት ኑሮ ወደ ከባዱ ደረጃ እንድትሄድ የሚያደርጋት ውስጧን የሚያነሳሳ አንድ ክብር ገባ። እስኪ ባካችሁ አሜን አሜን። ይሄ ክብር ይግባብን። እስኪ ባካችሁ አሜን አሜን። ምንም ነገር በአጠገብህ በግራና በቀኝ ምንም ደጋፊ፣ support፣ ድጋፍ፣ ቲፎዞ ምናምን ሳይፈልግ አንተን እንደ ትልቅ እንደ ሰራዊት የሚያስነሳ መንፈስ ገባባት ይሄ ክብር። ስለዚህ በቃ ሳበኝ ያለችው ንጉሱ ወደ እልፍኝ አስገባኝ። ወደ እልፍኙ ገባች። ያየችው ፍቅርህ እንደሚፈስ ዘይት ነው። ትዝ ይላችኋል ታሪክ እና ከአሁን ቀደም ፍቅር ብላ ስትኖርበት የነበረው የውጭ ዓለም ፍቅር፣ ስትባክንበት የነበረው የዓለም ፍቅር ምንም አዋጭ እንዳይደለ፣ ምንም አትራፊ እንዳይደለ፣ እንደጎዳት፣ ይልቁንም ብዙ ነገር ለሕይወቷ የተረፋትና የረባት ነገር እንዳይደለ አሁን ከገባችበትና ካየችው ፍቅር ጋር ስታመዛዝነው ይህ የተለየ ፍቅር ነው። የሚገርም ፍቅር። እግዚአብሔር አምላክ የተባረከ። ሕይወቷ ተለወጠ፣ ረካ። አሁን በቤተ መቅደስ ውስጥ ኖሮ ጀመረች። ከዚህ ጌታ ጋር ህብረትን፣ ከዚህ ንጉሥ ጋር ኑሮን አደረገ። ጣፋጭ ሕይወት ተጀመረ ማለት ነው። ኢየሱስ ጌታ። እንደገና አሁን የዚችን ሴት በሕይወቷ ላይ የመጣውን ለውጥ ያዩ ሰዎች የመጀመሪያው ተቃዋሚ ነው። አንዳንድ ጊዜ በትናንትናው አብራችኋቸው ከነበራችኋቸው ሰዎች ጋር ትናንት ከእነሱ ጋር ስታደርጉ በነበረው ነገር ላይ አብራችሁ ስታደርጉ ብትውሉ ብታድሩ ምንም ችግር የለም። እናንተ ግን የህይወት ለውጥ ማድረግ ስትጀምሩ ያ የእነሱ ነገር የማይመቻችሁ ሆኖ ዛሬ አድራሻ ከቀየራችሁ፣ ቋንቋችሁ መለወጥ ከጀመረ፣ አስተሳሰባችሁ መለወጥ ከጀመረ፣ አስተያየታችሁ መለወጥ ከጀመረ የመጀመሪያው ተቺ ሌላ ከውጭ የሚመጣ ሴጣን አይምሰላችሁ። አጠገባችሁ ትናንትና ከእናንተ ጋር ያን ችግር ሲያደርጉ የነበሩ ሰዎች ናቸው የመጀመሪያው ክፉ ነገር ድንጋይ የሚወረውሩት። ይህቺ ሴት በመለወጧ ምክንያት የመጀመሪያዎቹ ተቃዋሚዎች የኢየሩሳሌም ቆነጃጅቶች ይባላሉ መጽሐፍ ቅዱስ ላይ። የኢየሩሳሌም ቆነጃጅቶች መጡና እንደ ምን ነካሽ አንቺ እኮ ጥቁር ነሽ አሏት። ማለት የትላንትናዋን ድካሟን ሊያሳዩት፣ የትላንትናዋን በደሏን ሊያሳዩት። እሷ ደግሞ በጣም ሄዳለች፣ መጥቃለች። ሰው ትላንትና ባደረገው ጥፋት ባደረገው በደል ቢነገረውና ቢተች ቢነቀፍ አንዳንዱ ሰው የሚያስጨረው ከሆነ ከትላንትናው ችግር ጋር አልታረቀም። ይቺ ሴት ከትላንትናው ችግር ጋር ታርቃለች። እስኪ ባካችሁ አሜን አሜን። ሺህ ሚሊዮን ጊዜ ቢወራ የሚያሳፍራት አይደለም። ይህ የህይወቷ ታሪክ ነው፣ አንዱ ምዕራፍ ነው። ነገር ግን እንደዚህ ብላ ተናገረች። ምን አለች? አዎ ጥቁር ነኝ፣ ፀሐይ መልኬን አክስሎታል አለች። ነገር ግን ውብ ነኝ አለች። እስኪ ባካችሁ አሜን አሜን። ነገር ግን ምንድን ነኝ? እስኪ በክርስቶስ ውበት ይሞላላቸው። ነገር ግን ምንድን ነኝ? አንክድም። የትናንትና ነገራችን ታሪክ ነው። የትናንትና ነገራችን እውነት ነው። አድርጋችኋል የተባለው ነገር እውነት ነው። አድርጋችኋል የተባለው ነገር ብቻ ሳይሆን ያላያችሁትም ያልሰማችሁትም ነገር አለ። ያደረግነው ነገር፣ የበደልነው ነገር እውነት ነው። ስለዚህ አሁን ከአሁን ገና ሰው አወቀብኝ፣ ሰው ደረሰብኝ ብለን የምንደነግጥና የምንፈራ ሰዎች አይደለም። ከትላንትናችን ውድቀትና ከትላንትናችን ችግር ጋር ሰላም አድርጓል ጌታ። እስኪ ባካችሁ አሜን አሜን። ለምን ቢባል ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለምም፣ እስኪ ድምፃችሁን ከፍ አድርጉና ያው ነው ብሎ ያው ነው። ወደ ትላንትናው ነገር ገብቶ fix አድርጎታል። ስለዚህ ከአሁን አሁን አወቁብኝ፣ ተረዳ፣ ሰው ነገሬን አወቀ ምናምን ብዬ ስደነግጥና ስፈራ የምኖር ሰው አይደለሁም። ከትላንትና ነገሬ ጋር ሰላም ነኝ። እስኪ ሰላም ነኝ ብሎ ዛሬ ባካችሁ ሰላም ነኝ። ይቺ ሴት መጡና ጥቁር ነሽ ሲሏት አዎ ሰላም ነው አለች። አዎ ጥቁር ነኝ፣ ችግር የለም። አዎ ጥቁር ነኝ፣ ፀሐይ ነው መልኬን ያከሰለው። ነገር ግን እናንተ የማታውቁት አንድ ነገር ሆኗል። ምንድን ነው አለች? ውብ ነኝ አለች። እንደ ሰለሞን ድንኳን እንደ ቄዳር መጋረጃዎች የተዋብኩ ነኝ። እስኪ ባካችሁ አሜን አሜን። እስኪ ውብ ነኝ በሉ፣ ድምፃችሁን ከፍ አድርጉና ኧረ እስኪ ሴጣን እርር እጆቻችሁን ወዝወዝ አድርጉና እስኪ ውብ ነኝ በሉ ዛሬ በክርስቶስ ውብ ነኝ። እግዚአብሔር አምላክ የተባረከ ኢየሱስ ክርስቶስ ጌታ ነው። ይሄ airbrush ተደርጎ ላይ አይደለም። ይሄ ኮዝሜቲክስ ምናምን ተቀባብቶ አይደለም። የሆነ ምናምን artificial ተቀባብተን አይደለም። ውብ የሆንከው ከውስጥ ወደ ውጭ ነቅሎ ያወጣ የእግዚአብሔር ፍቅር ስለተተከለበት ኢየሱስ ክርስቶስ ጌታ ነው። እንደገና ይህቺ ሴት በዛ የውበት ልክ መመላለስ ጀመረች። አሁን እየዋለ እያደር ሲሄድ ምዕራፍ 2 ላይ ታሪክ ነው። በቃ ነይ ይላታል ንጉሱ፣ ድምፅሽን አሰሚ ካለት ንቃቃት ውስጥ ምናምን ነገር የለም። በቃ ታሪኩ ቀጠለ። ሄዶ ሄዶ የዚህ የሴት ውበት እያለፈ እየሞላ እየሞላ ሲሄድ እያንዳንዱ የሰውነቷን ክፍል ይናገራል። ምን ብሎ ነው የሚናገረው? እዚህ ቦታ ላይ አንገትሽ ምንድን ነው የሚላት? ክብር ለእግዚአብሔር ለአምላክ የተባረከ ይሁን። ለሰልፍ ዕቃ እንደ መስቀያ እንደተሰራ እንደ ዳዊት ግንብ ነው። ጌታ ይመስገን። አሁን መንፈሳዊ ጦርነት ውስጥ ገብታለች ሴት ማለት። ክብር የጦር ዕቃ ያለበት አንገት ማለት በዚህ ሰዓት ይህ ዞሮ ማየት ማስተዋል ምናምን የሚባለው ነገር ከዚህ ጋር መያያዝ ይችላል። እና የዚህ ሴት አንገቷ ላይ ያለው አሁን ይሄ የ physical የፍጥረታዊ አካሏን ውበት ለማሳየት ብቻ ሳይሆን በአንገትሽ ላይ አሁን የጦር ዕቃ ተሰቅሎበታል።
የጦር ዕቃ ተሰቅሎበታል። የማን የጦር ዕቃ የሚለው የእነ ዳዊት የጦር ዕቃ እንደተሰቀለበት እንደዛ ግንብ ነው እያለ ይናገራል። በአንደኛ ሳሙኤል ምዕራፍ 21 ላይ፣ በአንደኛ ሳሙኤል ምዕራፍ 21 ላይ ዳዊት ሳኦል አሳዶት በነበረባቸው በነዛ ቀናት ተሰዶ በኖብ ምድረ በዳ ኖረ ይላል። በኖብ ምድረ በዳ ላይ እያለ አንድ ነገር አጋጠመ። ተሰዷል። ሳኦል ለሞት እየፈለገው ነው። Most wanted fugitive፣ በእስራኤል ምድር ላይ ለሞት የሚፈለግ ሰው ነው። አሁን በኖብ ምድረ በዳ ከሰው እያየ፣ ሰው አየኝ አላየኝ እያለ እየተሽለኮለከ መጥቶ ወደ ቤተ መቅደስ ውስጥ ዘው ብሎ ገባ። በአንድ አጋጣሚ አሳቻ ሰዓት ላይ ዘው ብሎ ሲገባ የቤተ መቅደሱ ካህን የነበረው አቤሜሌክ ብቻ ነበርና ሌላም አንድ ዶይቅ የሚባል ሰው ነበር። በዛ of course አማሌቃዊ፣ እሱ ሌላ ታሪክ፣ እሱ ላላወራው፣ እሱም ባለበት ወደ ቤተ መቅደሱ ዘሎ ገባ እና አቤሜሌክ ደነገጠና ምን ትፈልጋለህ? የሚበላ ነገር ስጠኝ፣ እንጀራ ስጠኝ አለው። እዚህ ምንም ተራ እንጀራ የለም፣ ያለው ለካህናቶች ብቻ የተዘጋጀ ልዩ ምግብ ነው። ዳዊት ምን ቢል ይሻላል? እንደዛ ያለ የለም ስጠኝ። እስኪ እባካችሁ ኢየሱስ ጌታ ነው። እንደገና እጆቻችሁን ከፍ አድርጉና መንፈሳችሁ ይነሳሳ። እንደዛ ያለ የለም ብሎ እስኪ ድምፃችሁን ከፍ አድርጉና ለካህናቶች እንደተዘጋጀ ያለ ምግብ የለም እና ያን እንጀራ ስጠኝና እሱ ይብላ። እሱም በላና ተጠራቃ፣ ሰውነቱ በረታታ፣ energy ያገኘ፣ ጉልበቱ እንትን አለና ቆመ። ቀጠል ብሎ መውጣት ፈለገ። በቃ ተሰድጄ ነው ሮጬ እዚህ ጋር መጥቼ ራሴን ያገኘሁትና ራሴን የምጠብቅበት የጦር ዕቃ፣ የጦር መሳሪያ ስጠኝ። የጦር መሳሪያ የለም እዚህ አካባቢ፣ የመጣው እኮ ቤተ መቅደስ ነው፣ የጦር መሳሪያ የለም ብሎ ሲለው ቀና ብሎ ሲመለከት አንድ የተንጠለጠለ ጎራዴ አለ እዛ በቤተ መቅደስ ውስጥ ሲለው አቤሜሌክ ምን ይለዋል? ያው ያ ጎራዴ አለልህ፣ ያኔ አንተ ጎልያድን ገለህ አምጥተህ በቤተ መቅደስ ውስጥ ያስቀመጥከው ጎራዴ እዛ ጋር ተንጠልጥሏል፣ ሌላ ጎራዴ የለም። እንደሱም ያለ የለም፣ መልስልኝ አለው። እስኪ እባካችሁ አሜን አሜን። ያንን ጎራዴ ይዞ ተመለሰ። ምን ልላችሁ ፈልጌ ነው፣ ዛሬ ብዙ የተንጠለጠሉ የጦር ዕቃዎች አሉ። በዚህ ሴት አንገት ላይ ተንጠልጥሎ እንደ ውበት ብቻ የሚጠራ፣ እንደ ውበት ብቻ የሚጠቀስ፣ ነገር ግን አውርደን ብንጠቀመው ለጠላት መማረክ ምክንያት የሚሆን፣ ለጠላት መሸነፍ ምክንያት የሚሆን፣ ለእግዚአብሔር መክበር ምክንያት የሚሆን፣ ለሰዎች ነፃ መውጣት ምክንያት የሚሆን ዛሬ የተንጠለጠሉ የጦር ዕቃዎች ሁሉ ይውረዱ። እስኪ አሜን አሜን። አንገት ላይ አንጠልጥለናቸው የምንሄድባቸው ውበቶችና ዝም ብለን አንቀጫቅጨን የምንሄድባቸው ነገሮች አይደሉም። ወርደው እንድንጠቀምባቸው እግዚአብሔር የሰጠን ነገር ዛሬ በጌታ በኢየሱስ ክርስቶስ ስም እናስነሳቸው። እስኪ አሜን አሜን። ዛሬ በአብያተ ክርስቲያናት ውስጥ ዘይት፣ መጽሐፍ ቅዱስ የታመመ ሰው ቢኖር ይላል፣ ይምጣና ለካህናቱ ለሽማግሌዎች ይናገር፣ እነሱም ዘይት ቀብተው እጆቻቸውን ጭነው ይጸልዩለታል። ኃጢአትም ሰርቶ ቢሆን ምን ይሆናል? ይፈወሳል፣ ይነጻል ይላል። በሽታም ታሞ እንደሆነ ምን ይሆናል? ይፈወሳል፣ ይድናል ይላል። ማለት ይሄ ጌጥ ዝም ብሎ የተቀመጠው ለናሙና አይደለም፣ በዘይት እናምናለን ምናምን ለማለት አይደለም። ይፈሳል፣ በሰዎች ላይ ይቀባል። እግዚአብሔር አምላክ ተአምራትን ያደርጋል። እስኪ እግዚአብሔር ተአምራትን ያደርጋል ብሎ ድምፃችሁን ከፍ አድርጉ። ዛሬ የጌታን እራት የምንወስድበት ጊዜ ነው። የጌታ እራት እኮ የሚወሰደው ዝም ብለን ቁጭ ብለን የሆነ ብስኩት በልተን የሆነ ምናምን ጠጥተን አይደለም የምንሄደው። የጦር ዕቃ ነው። በኃያላን አንገት እንደተንጠለጠለ ዛሬ ወርዶ ያገልግለን። እስኪ አሜን አሜን። በእውነትና በመንፈስ ይህንን ዕቃ አንስተን በእግዚአብሔር ፊት ወዝውዘነው ካደረግነው ማንም እጁን ጭኖ ማንም ትንቢት ተናግሮ ከሚያደርግበት ነገር ይልቅ የኪዳን ደም የፈሰሰልህ፣ የኪዳን ስጋ የተቆረሰልህ፣ በዚህ ስጋና በዚህ ደም ውስጥ ፈውስ አለ። እስኪ እባካችሁ አሜን አሜን። ዛሬ የእልፍ ኃያላን ጋሻ ይውረድልህ። እስኪ አሜን አሜን። በአንገት ላይ ተንጠልጥሎ መቀመጥ የለበትም። ዛሬ ዳዊት ከግድግዳ ላይ አውርዶ እንደተነገረ፣ ዳዊት ከግድግዳ ላይ አውርዶ እንደወሰደ፣ ጠላቶችን ድል እንደመታበት፣ በጌታ በኢየሱስ ክርስቶስ ስም ድል የምትመታበት የእግዚአብሔር የጦር ዕቃ ይሁንልህ። እስኪ እባካችሁ አሜን አሜን። ዛሬ በተለየ መንፈስ የእግዚአብሔር የጌታ እራት እንወስዳለን። በቤተ ክርስቲያን ውስጥ የእግር መተጣጠብ ስርዓት አለ። የእግር መተጣጠብ ስርዓት እኮ ዝም ብሎ እንደ አንዳንድ ሰው አትታዊ ምናምን ነገር ብዙ መሽኮርመም አለ በዛ አካባቢ ላይ። No፣ ይሄ እኮ ትልቅ ነገር ነው። Humility፣ Christ likeness ን፣ ክርስቶስን የመምሰል ሚስጥር እኮ ነው በዛ ቦታ ላይ ያለው። የሰዎችን ነገር ዝቅ ብሎ ማጠብ። እስኪ እባካችሁ አሜን አሜን። ዝም ብሎ ቤተክርስቲያናዊ ልምምድ አይደለም። የጦር ዕቃዎቻችን ይውረዱልን በዚህ ጠዋት። እስኪ እባካችሁ አሜን አሜን። የጦር ዕቃዎቻችን ይውረዱልን። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና መጠመቅ ማለት ምን ማለት ነው? በክርስቶስ ኢየሱስ ከክርስቶስ ጋር ሞትን ከክርስቶስ ጋር ተነሳን ብሎ እኮ ድራማ አይደለም እኮ። ውሃ ውስጥ ገብቶ ደረቅ የነበረው ሰው ረጥቦ መነሳቱ አይደለም። ሞትኩኝ ከእርሱ ጋር ስለ ኃጢአት፣ ሞትኩኝ ስለ በደል፣ ሞትኩኝ ስለ ክፉ ነገር፣ ጽድቅን በሚመስል መነሳት ደግሞ ተነሳው፣ ተነሳን በሚመስል ተነሳው። የጠላት ሀሳብ ላያገኘኝ ራዳሬን ሰፈሬን ቀይሬያለሁ። እግዚአብሔር ከእኔ ጋር ነው። እስኪ እግዚአብሔር ከእኔ ጋር ነው። ዛሬ ሁላችንም ቆመን አጭር ጸሎት እንጸልይና በዚህ መንፈስ ወደሚቀጥለው የእግዚአብሔር ቃል ክብር እንገባለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ ይሄ የእግዚአብሔር የጦር ዕቃ ይውረድልን በዚህ ሰዓት።
በክርስቶስ ኢየሱስ እግዚአብሔር ያደረገልህ አንዱ በረከት አይቅርብህ፣ አንዱ በረከት አይቅርብሽ። በክርስቶስ የተደረገ ነገር፣ በክርስቶስ የተደረገ ነገር እግር ኢየሱስ ክርስቶስ በአንተ ስለ አንተ የሆነውና ያደረገው ነገር አንዱም በረከት ተንጠፍጥፎ በዚህ ጉባኤ እንዳይቀር ዛሬ በዚህ ጠዋት access እንድናደርግ አይኖቻችን እንድታበራ እጸልያለሁ። እጆቻችሁን ከፍ አድርጉና ዛሬ ተናገረኝ በሉት። ዛሬ አስተምረኝ በሉት። መንፈስን አነቃቃው በሉት። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጌታ እግዚአብሔር አምላክ እነዚህ ልጆቻቸውን በፊት ያነሱ ራሴን ጨምሬ ጌታ እግዚአብሔር አምላክ እጆችን በፊት አነሳ፣ እጆቻችንን በፊት አነሳ። እግዚአብሔር አምላክ ሆይ እነሆ ኢያሱ ድል ያደርግ ነበር ሙሴ እጁን ባነሳባቸው በነዛ ቀናት። ዛሬ እጆቻችንን ማንሳት ስርዓት አይሆንብን። እጆቻችንን ማንሳት ሌላ ነገር ፕሮግራም መሪዋ ፓስተሩ ሌላ ሰው ስለተናገረ የምናደርገው ነገር አይሆንብን። እጅ ማንሳት ከእግዚአብሔር ጋር የ surrender የመሰጠት ምልክት ነው። ያንተ ነኝ የማለት ምልክት ነው። አንተ የኔ የበላይ ነህ የማለት ምልክት ነው። በጌታ በኢየሱስ ክርስቶስ እጆቻቸውን ባነሱት ላይ ጣልቃ የሚገባ አምላካዊነት በዚህ ሰዓት በኢየሱስ ክርስቶስ በእነሱ ላይ ዝቅ ዝቅ ይበል። በኢየሱስ ክርስቶስ በእነሱ ላይ ይምጣ። በዚህ ሰዓት በዚህ ጉባኤ ከዚህ ጣሪያ በታች ጌታ እግዚአብሔር አምላክ ሆይ በድንቅና በታምራት የሰውን ሕይወት የሚነካ፣ የሰውን ኑሮ የሚነካ፣ ከዘላለማዊ ሀሳብና ምክር ጋር የሚያገናኝ ልዩና እንግዳ ነገር በኢየሱስ ክርስቶስ ለሕዝብ ያሰብከውና የተናገርከው የዘላለም ፍቅር በዚህ ሰዓት፣ የዘላለም ሀሳብ በዚህ ሰዓት በሚገባን ቋንቋ በእያንዳንዳችን ልብ ውስጥ እንዲተከል እጸልያለሁ። In Jesus mighty name የክፋትና የዓመፃ የጨለማ ጉልበት አከርካሪው የተሰበረ እንዲሆን፣ ምክሩ የተበተነ እንዲሆን፣ ቋንቋ የተደበላለቀ እንዲሆን አይኑ ይወጋ በኢየሱስ ክርስቶስ። የበረከት ጠላት አንተ ላይ እግዚአብሔር የተናገረው ነገር በቅርብና በሩቅ እያጉረጠረጠ የሚመኝ በክፋት የሚያሟርት የጨለማ ጉልበት በጌታ በኢየሱስ ክርስቶስ ስም ይወጋ በዚህ ቤት። እግዚአብሔር አምላክ ሆይ ራሴን በጠላቶች ፊት በዘይት ቀባህ እንደሚል እግዚአብሔር አምላክ ገበታ አዘጋጀልኝ እንደሚል ለሕዝብ ያዘጋጀው ገበታ ጌታ እግዚአብሔር ሆይ ጠላት ሁሉ እያዩ ሁኔታዎች እየተመለከቱ ሕዝብ ጌታ እግዚአብሔር አምላክ ሆይ እንዲመገበው በኢየሱስ ክርስቶስ ስም እጸልያለሁ። የቃልን ደጆች ስለከፈትክልን አመሰግናለሁ። ክብርን ሁሉ ለአንተ እናመጣለን በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ኢየሱስ ክርስቶስ ጌታ ነው። አረፍ አረፍ እንላለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ ነው። እንደገና ፈጠን ብዬ ይህን ሀሳብ ልናገር፣ ጊዜው ትንሽ ከኔ ጋር እየተፋለመ ነው። ስለዚህ ፈጠን ብዬ ወደ ዋና ዋና ሀሳብ ገባና እንቀጥላለን። ብዙ ጊዜ ስላለን በዚህ ሀሳብ ዙሪያ የምናገርበት የእግዚአብሔር ቃል አስተምህሮት፣ እግዚአብሔር ቃል ሲያስተምር ዋና ዋና ሁለት ነገሮችን ያስተምራል። መጽሐፍ ቅዱስ የሚባል እኔና እናንተ ስንት አላችሁ? እስኪ በዚህ ቤት የእግዚአብሔር ቃል ተማሪዎች፣ የመጽሐፍ ቅዱስ ተማሪ ወዝ ወዝ አድርጉልኝ እጆቻችሁ come on እስኪ እጆቻችሁ ሊሆን ተማሪ ነኝ። እስኪ እኔ ሁለት ዓለም አለኝ በህይወቴ፣ ሁለት ነው ዓለም የምኖርበት ዓለም፣ ሁለት ዓለም አለኝ። አንዱ ዓለም የተማሪነት ዓለም መማር እወዳለሁ። ሁለተኛው ዓለም አስተማሪ ነኝ። እንደምታዩ መድረክ ላይ ቆሜ አስተምራለሁ። የትም ቦታ ላይ አስተምራለሁ። ስለዚህ ዓለም ሁለት ናት። ወስኜ ቀን አጥግቤ አጥግቤ በዚህ በሁለት ዓለም ውስጥ የምታዩ ወይ ስማር ታገኙኛላችሁ ወይ ሳስተምር ታገኙኛላችሁ። Movie ም ልመልከት ምንም ልመልከት አላፊ አግዳሚ ልመልከት የምማረው ነገር አለ። ከዛ ውጭ የማውቀው ነገር አለ። የማየውን ነገር እንደ ትናንትናው በሌጣ ዓይን አላየውም። መንፈሳዊ ዓይኖቼን መርምረውት ከዛ ውስጥ principle መሪውን አውጥቼ የእግዚአብሔር ቃል ምክር በዚህ ጉዳይ ላይ አውጥቼ የምማረው ለራሴ የሚተርፈኝ ነገር አለ። እስኪ እባካችሁ አሜን አሜን። ስለዚህ ዝም ብሎ አይደለም። ይሄ መንፈሳዊ ዓለም የተለየ ነው። ስለዚህ እግዚአብሔር ቃል ሁለት ነገር የሚያስተምረው ዋና ዋና ነገር ስንት ነገር ነው ያልኳችሁ? ሁለት ነገር። አንዱ ትልቁ የእግዚአብሔር ቃል ትምህርት እግዚአብሔርን ማወቅ። የእግዚአብሔር ቃል አስተምህሮት ዋናው ትልቁ ምንድን ነው? እግዚአብሔር ምን ማድረግ ነው? ማወቅ። የእግዚአብሔርን እውቀት ይናገራል። የትም ቦታ አትማሩትም፣ ትምህርት ቤት አትማሩትም። የትም የትም ምንም ይሄን የሚያስተምራችሁ agent የለም። ምንም ውክልና ያለው ይሄ በምድር ላይ ይሄንን የእግዚአብሔርን ነገር ፍትፍት አድርጎ ክፍትፍት አድርጎ የሚያስተምራችሁ ምንም አካል የለም። ይሄ ህጋዊ authentic የሆነ ባለቤትና ውክልና ያላት አካል ቤተክርስቲያን ትባላለች። ቤተክርስቲያን የእግዚአብሔርን ቃል፣ የእግዚአብሔርን እውነት፣ የእግዚአብሔርን ማንነት ነው የምታስተምረው። እስኪ እባካችሁ አሜን አሜን። ስለዚህ ወደ አንድ ቤተክርስቲያን መሄድ ቢኖርብን፣ ከአንድ ቤተክርስቲያን ጋር ህብረት ማድረግ ቢኖርብን፣ በአንድ ቤተክርስቲያን ውስጥ ተሳትፈን አባል መሆን አገልጋይ መሆን ቢኖርብን ያቺ ቤተክርስቲያን ስለ እግዚአብሔር አስተምሮት ያላትን ነገር በማወቃችን። የተሳሳተ የለየ ምናምን ነገር ካስተማረ እሱ የኛ የምንከተለው ቤተክርስቲያን ስለ ማንነት ካስተማረ እሱ አይደለም። የምናስተምረው የምንማረው ዋናና በዋነኛነት የእግዚአብሔርን ጉዳይ። እስኪ እባካችሁ አሜን አሜን። ሁለተኛ የእግዚአብሔር ቃል አስተምሮት ሁለተኛ የሚያስተምረው ስለ እግዚአብሔር ካስተማረ በኋላ ስለ አንተ ነው። ስለ አንተ ማንነትን ማወቅ ስለ እኔ። ክብር ለእግዚአብሔር ለአምላካችን ነው።
እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እግዚአብሔርን አውቀህ ተመልሰህ ደግሞ ራስን አውቀህ በሕያዋን ምድር አንገትህን ቀና አድርገህ ልብህን ሞላ አድርገህ የምትሄድበት፣ ማንም ሌላ ማንነት በአንተ ውስጥ ቢያስገባ ዝቅ እንዳትል፣ ማንም ደግሞ ቢልህ ወይም ሊልህ ከሚፈልገው ነገር እንደው አሳንሶ ወይም ደግሞ የሆነ አጣጥሎ ቢጥልህ እንዳትወድቅ እግዚአብሔር አስተምሯል። ልብህ በእግዚአብሔር ሀሳብ ተሞልቷል። እስኪ ባካችሁ አሜን አሜን። አምላክን አውቋል። ይልቅም የእግዚአብሔር ቃል በገላትያ ላይ ሲናገር እግዚአብሔርን አውቃችኋል፣ ይልቁንም በእግዚአብሔር ታውቃችኋል ይላል። እስኪ ባካችሁ አሜን አሜን። እግዚአብሔርን ማወቅ ብቻም ሳይሆን ደግሞ በእግዚአብሔር ታውቀናል። ስለዚህ በእግዚአብሔር የታወቀውን ማንነታችን የእኔና የእናንተ የተለወጠውን እግዚአብሔርን ማወቅ ብቻም ሳይሆን በእግዚአብሔር የታወቀውን ማንነት እሱን ማወቅና መጨበጥ ስንችል የእኔና የእናንተ ታሪክ በማያዳግም ሁኔታ ይገለበጣል። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔርን የሚያውቁና በእግዚአብሔር የታወቁ ሰዎች ሁል ጊዜ prophetic advantage አላቸው። ትንቢታዊ advantage፣ ጠላቶቻቸውን የሚቀድሙበት፣ ሁኔታዎቻቸውን የሚቀድሙበት፣ በጠላቶቻቸው ሀሳብ ላይ የሚገለጡበት አቅምና ጉልበት ውስጣቸው። Prophetic intelligence እግዚአብሔር ሰማያዊ እውቀትና ጥበብን ጨምሮባቸው ስለነበር በሰማያዊ ጥበብና እውቀት ስለምትገለጥ ከምድራዊ ሀሳብና ሊፈላለግ ከሚችለው ከማናቸው የጨለማ ጉልበት ሁል ጊዜ እልፍ ብለህ ትኖራለህ። እስኪ ባካችሁ አሜን አሜን። ቢደርትብህ ቢሆን፣ ቢሳደብህ ቢሆን፣ አንደበቱን ቢያላቅቅ ቢሆን፣ በክፉ ቢመክርብህ ቢሆን፣ ቢዶልትብህ ቢሆን አንተ ነህ አራግፎ ትሄዳለህ። ለምን ቢባል ማን መሆኑን አውቃል፣ ማን መሆኑን አውቃል። እስኪ ባካችሁ የገባው ወፍራም አሜን። ኢየሱስ ክርስቶስ በምድር ላይ የኖረበት አንዱ ትልቁ እውቀት ማን መሆኑን በማወቁ ነበር። ወደዛች በሳምራዊቷ ሴት መንደር ሲያልፍ የእግዚአብሔር ቃል ሲናገር ስለ ውሃ ስለ ምናምን ሲጠይቃት አንተ አይሁዳዊ ሆነህ እኔ ሳምራዊ ሆኜ ከእኔ ጋር እንዴት እንደዚህ ልታደርግ ፈለግህ ስለዋለ እሱ ደግሞ ምን ይላል? ማን መሆኔን ብታውቂ አላት። እስኪ ባካችሁ አሜን አሜን። ከሳምራውያን እንኳ ጋር ገብቶ የሚንጎዳጎደው identity ውን ግራ ተደባብቆ ከሰዎች ጋር አዩኝ አላዩኝ ብሎ ጨዋታ ለመጫወት አይደለም። ማን መሆኑን የሚያውቅ፣ ከሰማይ ሰማያት የመጣ፣ በቅድስና መንፈስ የተወለደ፣ በቅድስና መንፈስ የኖረ፣ በቅድስና መንፈስ የሞተ፣ በቅድስና መንፈስ ያረገና የከበረ ጌታ ነው። እስኪ አሜን አሜን። ማን መሆኑን ስላወቀ በሕያዋን ምድር በምንም ጉዳይ ላይ interrupt ላይ በአጋንንት መንፈስ ነው የምታወጣው ብሎ ችግር የለበትም። ማን መሆኑን ያውቃል። እሱ ጌታ ኢየሱስ ጌታ። እስኪ ባካችሁ አሜን አሜን። አንተ እኮ የአመንዝራይቱ ልጅ ነህ ወይም ከትዳር ውጭ ከጋብቻ ውጭ ነው የተወለድከው ብሎ ቢሉትም ምንም ግድም አልሰጠውም። ለምን ቢባል ሰዎች የሚሉትን ነገር ከንፈራቸው ጡንቻ እስኪያወጣ ድረስ መናገር ይችላል። እርሱ ማን መሆኑን ግን በአምላኩ አውቋል። እስኪ ባካችሁ አሜን አሜን። እስኪ ማን መሆኑን አውቃለሁ ብሎ ድምፆቻችሁን ከፍ አድርጉ። ስለዚህ ትልቁ እውቀት በዚህ ዘመን አንተ አማራ መሆንን ማወቅ አይደለም፣ አንቺ ኦሮሞ መሆንሽን ማወቅሽ አይደለም፣ ትግሬ መሆንን ማወቅ አይደለም። ሌላ ዘር የፈለጋችሁ ጥሩ። እሱ እኮ ትንሹ level ነው። እሱ ዝቅ ያለው ደረጃ ነው። እሱ በጣም ትንሽ ከአፈር፣ አፈር ነው የመጀመሪያ የሰውነት ደረጃ አፈር ስለነበር ከአፈር ነው የተፈጠረው ሰው። ስለዚህ ሄደን ሄደን ከአፈር ትንሽ ከፍ ብለን ዘራችንን ስንጠራ ስንቆጥር አንገኝም። ከዛ አለፍ ብለን ሌላ ሌላ ማለት አንገኝም። እግዚአብሔር መጣና የአፈሩን የምኑን የዘሩን የምናምን ታሪክ ለዋወጠውና በክርስቶስ አዲስ ሰው አድርጎ ፈጠረ። ዛሬ ማንነት ቢኖር መኩራት ቢኖርብህ ትናንትና በተፈጠርክበት ምርጫ በሌለህ ማንነት ያለ ስም ስያሜና ማንነት ሳይሆን አንተን የሚያኖርህ በክርስቶስ መርጠህ የገባበት ማንነት ነው። እስኪ የምታምኑ ሰዎች ወፍራም አሜን በሉ ዛሬ። ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው። እንደገና እስኪ አዲስ ፍጥረት ነኝ ብሎ ድምፃችሁን ከፍ አድርጉ። አልሰማችሁም? እስኪ አዲስ ፍጥረት ነኝ ብሎ እንደገና። ይህንን ነበር ክርስቶስ ሁል ጊዜ every now and then check ያደርጋቸዋል። ደቀ መዛሙርቶቹ ይሰበስባቸዋልና የሰው ልጅ ማን ይሉታል ብሎ ይጠይቃቸዋል። ምን ገብቷቸው እንደሆነ ነገር ማን ይሉታል? እስኪ ማን ነው የምትሉኝ ብሎ ይላቸዋል። አንዳንዶቹ ማን እንትን ከነቢያት ይጠሩታል፣ አንዳንዶቹ እንትና ምናምን ይሉት። እሱ ማን ነው የምትሉት እናንተስ? እነሱስ የፈለጋችሁ ነው እናንተስ ማን ትላላችሁ ብሎ ሲላቸው ጴጥሮስ እንደምንም አማማጠና ብድግ ብሎ አንተ መሲህ ነህ፣ የሕያው እግዚአብሔር ልጅ። ይሄንን ማን አልገለጠልህም? ድምፃችሁን ከፍ አድርጉ። ማን አልገለጠልህም? ስጋና ደም ይሄን አልገለጠልህም። በሌላ አነጋገር በስጋና በደም ደረጃ ብቻ ያለ እውቀት አለ ማለት ነው። ከስጋና ከደም ውጭ ያለ ሌላ እውቀት አለ። ስለዚህ ጌታ ሲናገር አንተ ላቅ ያለ እውቀት ገብቶብሃል። የስጋና የደም የመጀመሪያዎቹ ትምህርቶች አይደለም በአንተ አእምሮ ላይ አሁን የተናገርከው እንድትናገር ያስቻለ። አሁን የተናገርከው በሰማይ መገለጥ ነው። እስኪ እባካችሁ አሜን አሜን። የሰማይ መገለጥ በአንተ ላይ ሲመጣ ከአቻዎች እልፍ ያደርጋል። የሰማይ መገለጥ በአንቺ ላይ ሲመጣ ከሰፈርተኞች እልፍ፣ አብሮ ከሚያገለግሉ ከምታውቃቸው ሰዎች እልፍ ያደርጋል። አብረን ቁጭ ብለህ አንድን ነገር እየተማርክ፣ አብረን ቁጭ ብለን ይህን ትምህርት እየተማርን አንዳንድ ሰው አሁን ከሰማይ መገለጥ ይቀበላል።
አንዳንድ ሰው የእግዚአብሔርን ሀሳብ ይቀበላል። የእግዚአብሔርን ሀሳብ ሲቀበል አሁን ከተቀመጥክበት ወንበር ብድግ ያደርጋል፣ ከፍ ትላለህ። እግዚአብሔር ወዳየልህ ነገር ትገባለህ። እግዚአብሔር ወደ ነገር ትገባለህ። አንድ ሐዘንህን ትረሳለህ፣ ውድቀትህን ትረሳለህ፣ ሰዎች ያሉን ነገር ትረሳለህ። በእግዚአብሔር ኃይል፣ በእግዚአብሔር ሀሳብና በእግዚአብሔር ዓይን መታየት ትጀምራለህ። እስኪ እባካችሁ አሜን። ራስህን እንደዛ ማየት ትጀምራለህ። እስኪ ገባው ፍራሙ አሜን። ያዕቆብ የእግዚአብሔር ቃል ሲናገር የሚገርም የሚገርም ነገር፣ እስኪ እግዚአብሔር ይገርማል እባካችሁ፣ ይገርማል። እግዚአብሔር አምላክ የተባረከ። ያዕቆብ በእነዚያ ቀናቶች በጣም የሚያስገርም ለብዙ ዓመታት የ identity crisis ነበረው። ማንነቱ የተቃወሰበት ሰው ነበር። አንድ ቀን ከብዙ ጊዜ በኋላ ወደ አባቱ ቤት ለመመለስ ከላባ ቤት ተመልሶ ከብቶቹ ምናምኖቹ፣ ባሪያዎቹ፣ ሚስቶቹ፣ ልጆቹ ሁሉ እንትን ብሎ እየሄደ እያለ አንዲት ሌሊት በያቦቅ ወንዝ አንድ ነገር ተጋጠመው። ክብር ለኢየሱስ ይሁን። በያቦቅ ወንዝ ላይ አንድ ነገር ሆነ። ሁሉንም ካሻገራቸው በኋላ የእግዚአብሔር ቃል ሲናገር ሌሊቱን ከማን ጋር ሲታገል ነበር ይላል እግዚአብሔር ቃል? ከአምላክ ጋር፣ ከእግዚአብሔር ጋር፣ ከመላክ ጋር ይታገል ነበር። ጌታ ኢየሱስ ጌታ ነው። ይህ ይታገለዋል። ያዕቆብ ይታገላል፣ ይታገላሉ። ምን አይነት አስቸጋሪ ሰው እንደሆነ መገመት ትችላላችሁ። መንፈሳዊ አካል ነው የሚታገለው ያለው። ይሄ ሰው ያዕቆብ ሰው ነው፣ ስብና ነው። እንደ እናንተ በስጋና በደም የተገለጠ ሰው ነው። የሚታገለውን ኃያል የሆነ መልአክ፣ አንድ መልአክ የእግዚአብሔር ቃል ሲያስተምር 180,000 ሰው በአንድ micro second ማጥፋት ይችላል። ኃይለኛ ጉልበት ነው። ስለዚህ ይሄ የመልአክን ጉልበት አታሳንሱት። የእግዚአብሔር ቃል ከሰይጣን ጋር እንኳን የምናደርገውን ጦርነት፣ መንፈሳዊ ጦርነቶቻችን እንኳን engage የምናደርገው በስጋ አይደለም። መጽሐፍ ቅዱስ በክርስቶስ ነው። እንግዲህ በቀረው በክርስቶስና በኃይሉ ችሎት የበረታችሁ ነው። መንፈሳዊ ጦርነት እንድንጋጠም፣ መንፈሳዊ ጦርነት engage እንድናደርግ የእግዚአብሔር ቃል የኃይሉ ችሎት እንድንታምን ነው የሚያደርገው። እስኪ እባካችሁ አሜን አሜን። ያ ካልሆነ በስተቀር መጽሐፈ ምሳሌ ላይ የእግዚአብሔር ቃል ምን ይላል? ከአንተ ከሚበረታ ጋር አትታገል። መንፈሱ ሁሉ ጊዜ ከሰው ጋር ይበረታል። የትኛው አጋንንቱ ማንም ይበረታል። ስለዚህ መንፈሳዊ ዓለም ላይ ዝም ብሎ ሌጣን በስጋ እንደው በ force አይገጠምም፣ በጀግንነት አይገጠምም፣ በመንፈሳዊ ጀግንነት ነው የሚገጠመው። እስኪ ገባው ፍራማ አሜን። እስኪ ኢየሱስ ጌታ ነው። ድምጻችሁን ከፍ አድርጉ። ያዕቆብ ሌሊቱን ሲታገል አደረና በዛች ሌሊት፣ በዛ ሌሊት መልአኩ የእግዚአብሔር ቃል እንዳላሸነፈው፣ እግዚአብሔር እንዳላሸነፈው ሲያውቅና ሲረዳ ትቶት ሊሄድ ፈለገ እና በቃ እንትን አሸነፈው፣ ያዕቆብ አሸነፈው፣ በትግል አሸነፈው። የሚገርም ያ ቃል በጣም ነው የሚያስገርመኝ። ምክንያቱም ሰው እግዚአብሔርን ታግሎ ሲያሸንፍ አይገርም? ሰው ይሄ ምንም እንትን የለው አቅም የለው ምናምን የምትሉት ሰው እግዚአብሔርን የማሸነፍ ጉልበት አለው። እንዴት ነው ሰው እግዚአብሔርን የሚያሸንፈው ቢባል በጡንቻ አይመስላችሁ። ሰው እግዚአብሔርን የሚያሸንፈው በፈቃዱ ነው። እምቢ ካላችሁ እግዚአብሔር እንኳን ቤተክርስቲያን ለመምጣት፣ እንኳን በእግዚአብሔር ነገር ላይ አሜንና አዎን ለማለት፣ እግዚአብሔርንም ለመተው ሰው ፈቃድ አለው። እንኳን ቤተክርስቲያን ለመምጣት ራሱ እግዚአብሔርን አልፈልግም ለማለት ሰው ምን አለው? ጉልበት አለው። እግዚአብሔር ተከትሎ እባክህ እባክህ ብሎ ማንንም በፈቃዱ አስገድዶ አይመጣም። ስለዚህ ያዕቆብ አሸነፈው ይላል። ሌሊቱን በሙሉ እንዳሸነፈው ባየ ጊዜ እግዚአብሔር የሚያስገርምን ነገር ተናገረ። አንድ ነገር ምንድን ነው ያደረገው? ሹልዳውን ነካ። እስኪ ኢየሱስ ክርስቶስ ጌታ ነው። እባካችሁ ሰማችሁ፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና በዛ process ውስጥ አንድ ጥያቄ ጠየቀው። ማነህ አንተ ብሎ፣ ማነህ ብሎ ሲጠይቀው ማን ብሎ ተናገረ? እኔ ማን ነኝ ያለው? እኔ ማን ነኝ ያለው? ያዕቆብ ነኝ። ያዕቆብ ብሎ ሲናገረው ይታገለው የነበረው ሰማያዊ አካል፣ ይታገለው የነበረው መንፈሳዊ አካል ያዕቆብ የሚባል ሰው በሰማይ አይታወቅም። ታውቃላችሁ? አያውቅም። ያዕቆብ ማለት አጭበርባሪ ማለት ነው። ያዕቆብ ማለት አታላይ ማለት ነው። ያዕቆብ በረከቱን ከወንድሙ አታሎ ስለወሰደ አባቱና ቤተሰቡ ተመካክሮ ያወጡለት ስም። እግዚአብሔር ከ originally እግዚአብሔር በዘላለም ሀሳቡና ምክሩ በያዕቆብነት አያውቁም። ስለዚህ መልአኩ መጣና የሚታገለውን ሰው አንተ ማነህ ብሎ ሲለው ማን ነኝ አለው? ያዕቆብ ነኝ ብሎ ሲለው ወዲያው ፋክስ አደረገ። ያዕቆብ የሚባል ሰው ተተተተ እዚህ ጋር እየታገለኝ ነው፣ ምን ትላለህ? እግዚአብሔር አምላክ check አደረገ። ያዕቆብ የሚባል ሰው የለም እዚህ አካባቢ። ይቀጥላል ጦርነቱ። ኧረ ስምህ ማን ነው? ያዕቆብ። በያዕቆብ የለም፣ በያዕቆብነት አትታወቅም። ማነህ አንተ ሰው? ኧረ እባካችሁ እስኪ አሜን አሜን። አንዳንዶቻችን እኮ በሰማይ የማንታወቅበትን ስም ይዘን ነው በምድር ላይ የምንንቀሳቀሰው። ሰዎች ያሉሽን አይደለሽም፣ አጋንንት ያለህን አይደለም፣ ሰይጣን ያለህን አይደለም። እግዚአብሔር ባለ ስም ግን ትታወቃለህ። እስኪ አሜን አሜን። ስለዚህ ብትጸልይ ተንበርክከህ ሰው ያለህን ነገር ተሸክመህ አትጸልይ። ሰው የሚልህን ነገር ተሸክመህ አትጸልይ። በዛ አትታወቅም። ከጣራ አያልፍም ጸሎትህ። ጸሎትህ መሰማት ካለበት ማን መሆንን በክርስቶስ በሆነው ይሁን። እስኪ እባካችሁ አሜን አሜን። ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ እግዚአብሔር አምላክ የተባረከ ማን በክርስቶስ እንደሆነ። ስለዚህ ይህ ሰው በጣም በችግር ውስጥ እንዳለ መልአኩም ሊነጋ ስላቅላላና ትቶት ሊሄድ ስለነበረ ሹልዳውን ነካለትና አዲስ ስም አመጣለት። በሰማይ ላይ የምትታወቅ አንተ ማን አለው? እስራኤል ነህ፣ የእግዚአብሔር ልዑል ነህ። እስኪ እባካችሁ አሜን አሜን። አንተ አታላይ አይደለህም፣ ሰዎች የሚሉን አይደለም፣ አጭበርባሪ አይደለህም። አንተ የእግዚአብሔር ልጅ ነህ። እጆቻችሁን ከፍ አድርጉና የእግዚአብሔር ልጅ ነኝ በሉ። ድምፃችሁን ከፍ አድርጉና አራግፉት በጌታ በኢየሱስ ክርስቶስ ስም። ሰው ያለሽን አይደለሽም፣ ሁኔታ ያለህን አይደለም፣ አጋንንት የሚልን አይደለም፣ ማንም ሰው የሚልን አይደለም። ማንም በክርስቶስ ባለማነቱ ኮርቶ ቢቆም እግዚአብሔር አምላክ ሰማያትን ከፋፍቶ ይሰማል። እስኪ እባካችሁ አሜን አሜን። ያለ ስምህ እየቆምክ፣ ያለ ስምህ እየጸለይክ፣ ያለ ስምህ ስንት ጊዜ ስንት እዛ ጋር ትላለህ፣ አጋንንት ይጮሃል ምናምን። እንደ አጋንንት ሁሉ ጊዜ የሚያስጮህና የሚቆነጥጥ ሰው አይደለም። በሄድክበት ቦታ ላይ መከራ የምታይ ሰው አይደለም። በሄድክበት ቦታ ላይ ምን ይሻለኛል የምትል ሰው አይደለም። በሄድክበት ቦታ ላይ እጆቻችሁ ጫኑ ጸልዩ የምትል ሰው አይደለም። አንድ ነገር አለ፣ ድኖ መቅረት የሚባል። ሹልዳው ተነካለት፣ ሰውነቱም ድኖ ቀረ። ከዛን ቀን ጀምሮ ያዕቆብ መባሉ ቀረና እስራኤል ሆነ። እስኪ እባካችሁ አሜን አሜን። ድኖ ወደ መቅረት ክብር እግዚአብሔር ያሻገረን በዚህ ጠዋት። ኢየሱስ ክርስቶስ ጌታ። ምንድን ነው? Every time, every now and then ሁል ጊዜ የማይሽር ቁስል፣ የማይሽር ነገር፣ የማይሽር ሐዘን፣ ሁል ጊዜ ድባብ ተጥሎብን የሚሄድ ያ መጥቶ ነገሮቻችንን ከኛ ላይ እግዚአብሔር ቸር ነው። አገልጋዮችን ያመጣ አንድ ነገር ይላል። አገልጋይ እየበረታ ይላል። ሁሉ እንደዚያ ግን መሆን የለበትም። አንድ የህይወት ምዕራፍ አለ፣ ድኖ መቅረት። እስኪ እባካችሁ አሜን አሜን። እስኪ ድኖ መቅረት ብሎ ድምጻችሁን ከፍ አድርጉ። Established መሆን፣ በእግዚአብሔር ነገር ላይ ጸንቶ መቆም። ክብር ለእግዚአብሔር ለአምላካችን። ስለዚህ ወደዛ ነገር ነው እግዚአብሔር አምላክ እንድንገባ የሚፈልገው። ወደዛ ነገር ለምን እንደሆነ አላውቅም። በእኛ በኢትዮጵያውያን community ሁል ጊዜ ሁለት ነገር ይቸግረናል። የትምህርት ነገርና መንፈሳዊ ነገር ላይ confusion ኖች አሉ። የትምህርት ነገር እሱን ላብራራው እንደገና ምን ማለት ነው? ኢትዮጵያ ውስጥ አንድ ሰውዬ ተነሳ ባለ ጊዜ ተነሳና ከአዲስ አበባ ጀምሮ እስከ ምን ከዋናው ከትልቁ ርዕሰ ብሔሮቹ ጀምሮ እስከ እንትኑ ድረስ ዶክተር ነኝ፣ ውጭ ሀገር ተምሬ የመጣሁት ምናምን ብሎ አገሩ ሁሉ አወቀው። ዶክተር ያልሆነ ሰውዬ መድረክ ላይ ቆሞ ንግግር ያደርጋል። ዶክተር እገሌ ተብሎ እንደ ልነግራችሁ አልችልም። Prime time በየዜና የኢትዮጵያ የዜና ማሰራጫ እንትኖች ሁሉ እሱን interview ለማድረግ ይሟሟታሉ። ይህን ዶክተር ከውጭ የመጣ የኢትዮጵያ ብርቅዬ ልጅ ተብሎ ሰውየው እኮ አልተማረም። የትም የምንም እኮ የሚያውቀው ነገር የለም። የሆነ ቦታ ላይ ብቻ ደፋር ነው፣ ይሉኝታውን ጥሎ ነው የሚቆመው፣ ዘራፍ ነው የሚለው፣ እንደዚህ ነው ይላል ሰውየው። ቀስ ብለህ ዶክተር እንትና ብርቅዬ የኢትዮጵያ ልጅ ዛሬ ሊመጡ ነው። ተማሪ ሁሉ ግር ተማሪ ዶክተር እንትና መጣ ተብሎ ግርም ነው የሚለኝ እኔ ይሄ ነገር። እዚህ አካባቢ በዚህ በአሜሪካን ውስጥ ያለው ዶክተር ተብሎ ቢባል፣ ፕሮፌሰር ተብሎ ቢባል ለውጥ ለማምጣት፣ የሰዎችን ታሪክ ለመቀየር፣ አንድን ነገር ለማድረግ፣ አንድን ነገር ለመፈልሰፍ እንጂ ከበሬታና ትልቅነትን ለማግኘት፣ በሰው ላይ ታላቅ ሆኖ ለመውጣት፣ ሰዎች ከበታች ቁጭ ብሎ ተንጫጭቶ እሱ ትልቅ ሰው ሆኖ ለመኖር አይደለም። እንዲህ አይነቱ ሳይኮሎጂ በእኛ በህብረተሰባችን መካከል እጅጉን ስለጎዳን ይህንን ድካማችንን ተጠቅሞ ሰዎች ዶክተር ነኝ ተብዬ፣ የተማርኩ ነኝ ተብዬዎቹ ዛሬ ችግር እየፈጠሩ ነው። በፖለቲካውም ችግር እየፈጠሩ ነው። በምንም ችግር እየፈጠሩ ነው። ዛሬ በጌታ በኢየሱስ ክርስቶስ ይገለጥ። እስኪ አሜን። ይሄ በትምህርቱ አለ። በመንፈሳዊ ዓለም ላይ ደግሞ አንድ ሰው ተነሳ፣ ምን እንደሆነ አይታወቅም። ተነሳና ምንድን ነው አለ? መንፈስ ተገለጠልኛል። በአውቶቡስና በአውሮፕላን እየተንጋጋ ሰው ወደዚህ ሰው በአመት እንትን ለማድረግ ከዛ ብዙ ዓመት ለአንድ ጊዜ ለተወሰነ ጊዜ አይምሰላችሁ ሀብታም ሆኖ ናጦ ብዙ ነገር ህዝብን ካተራመሰ በኋላ፣ የብዙ ሀብት ባለቤት ከሆነ በኋላ መንግስት ተከታትሎ እሱን ያዘውና እስር ቤት ወረወረው። አጭበርባሪ ነው። የህዝቡ የውስጡ ስሜትና የውስጡ ረሃብ መንፈሳዊ ጥማት አለው። ወዴት መሄድ እንዳለበት አያውቅም። ማን መሆኑን አያውቅም። ከማን ጋር በመገናኘት ለዘላለም ድኖ መቅረት እንዳለበት አያውቅም። ያም ጠንቋይ ተነሳ፣ ያም መተተኛ ተነሳ፣ ያም አስማተኛ ተነሳ፣ ያ ተገለጠልኝ የሚል ተነሳ። ሁሉም ተነስቶ መሰረት ነው የሚለው። ቀኑ ተገልጦ መንግስት እስር ቤት ሲያስገባው ተከታዮቹ ሁሉ በሜዳ ላይ ይቀራሉ ያለምንም ረድኤት። ዛሬ በጌታ በኢየሱስ ክርስቶስ እግዚአብሔር ዓይኖቻችንን ያብራ። እስኪ እባካችሁ በቤተ ክርስቲያን ከዚህ ያነሰ ነገር አለ። እንደው ያመጣ ሲባል ወደዛ ጋር፣ ያሆነ ሲባል ወደዛ ጋር፣ ሁል ጊዜ ልባችንና መንፈሳችን ከተነሳው ጋር አብሮ መነሳት አይደለም። ችሎ መቅረት ወዳለበት፣ ከብሮ እግዚአብሔርን ማገልገል ወደሚቻልበት፣ ላቅ ብሎ መሄድ ወደሚቻልበት፣ ሞላ ብሎ እባካችሁ እስኪ አሜን አሜን። እግዚአብሔር በእነዚህ ቀናቶች አንተን ተጠቅሞ አንቺን ተጠቅሞ ታሪክን ይለውጣል፣ መርገምን ይገለብጣል፣ የጨለማን ኃይል ይሰብራል። እግዚአብሔር ከእኔ ጋር ኃያልና እንደ ብርቱ ነው የምትሉ ሰዎች ወፍራም አሜን በሉ ዛሬ በዚህ ሰዓት።
አለበት ብለን ስናስብ እየሆነ ያለው በዓመታትና በቀናት መካከል እየተንሸራተተ ሰው ዛሬ ወደ መጀመሪያ ወደ መሰረታዊ ትምህርት እየወረደ ነው፣ ወደ ዝቅተኛው ነገር እየወረደ ነው። የትላንትናው ቅድም እንዳልኳችሁ ዶክተር የተባለው በተነሳ ቁጥር ህዝቡን ባንጋጋ፣ ጠንቋይ የተነሳ ቁጥር ህዝቡን ባንጋጋ ባለም ላይ ዛሬ በቤተክርስቲያን ውስጥ የሚያንጋጋ ነገር በዝቷል። ዛሬ ግን መሬት ረግጠን አውቀን ጸንተን ማን መሆናችን አውቀን እግዚአብሔር ማን መሆኑን አውቀን የምንሄድበትና የምናገለግልበት ዘመን መጥቷል። እስኪ አሜን አሜን። እስኪ ይሄ ዘመን የኔ ዘመን ነው። ድምፃችሁን ከፍ አድርጉ። ሰማችሁ? ድምፃችሁን ከፍ አድርጉና ይሄ ዘመን የኔ ዘመን ነው። እንደገና እኔ እንግሊዝኛ መማር የጀመርነው መቼ ነው? መቼ ነው እንግሊዝኛ ትምህርት ቤት የተማርነው ኢትዮጵያ ውስጥ? ከአንደኛ ክፍል ጀምሮ እንግሊዝኛ ABC የቆጠረው ማለት ነው። ABC ሶስተኛ ነው ሁለተኛ? ሶስተኛ፣ በቃ ሶስተኛ እናድርገው። ከሶስተኛ ጀምሮ ABC ቆጥረን 12ኛ ጨርሰን ካሌጅ ገብተን ዲፕሎማ ይዘን ዲግሪ ይዘን በቅጡ ራሳችንን ማስተዋወቅ አንችልም። ኮራ ብለን እንግሊዝኛ ና ተናገር እስኪ የሚባል ሁላችን እንደ ጎረሰው ዝም የምንለው ሁሉ ችግር ነው። እንግሊዝኛ እኛ በየቀኑ ነው። አንድ ኮሜዲያን ተናገረ። ከዚህ ከአሜሪካ ነገር መጥቶ ኢትዮጵያ ገባና ኢትዮጵያ እንትን አሉት prime time እንትን ላይ ጠሩትና ምን ገረመ ኢትዮጵያ ውስጥ አዲስ አበባ አሜሪካ ነገር ምን ገረመ ብሎ ይሉታል። ምን ብል ይሻላል? ህፃናቶቹ እንግሊዝኛ ይናገራሉ። ውድ ነው ኢትዮጵያ። ስለዚህ የሀብታም ልጆች ወስደው የሆነ ትምህርት ቤት ምናምን ያስተምራሉ። ትንንሾቹ ልጆች በቁጣ እያሉ ሲናገሩ በቃ እንደ ጉድ ነው የሚከታተለው። አንድ ጊዜ ሀገር ቤት ሄድንና ልጆቼ ትንሽ ነበሩ። ያን ሁለት ልጆች ናቸው፣ ማቲና ኤልያስ ከባለቤቴ ጋር ቤት ተከራየን። በጣም ጥሩ ደስ የሚሉ ክርስቲያን ቤተሰቦች ናቸው። እነሱ በኋላ ተቀምጠው ቤቱን አከራይተውልናል። እዚህ አንዱ ከእነሱ ጋር ተቀመጠ። የእነሱ ትንሽ ልጅ 3 ዓመት ነው፣ በረከት ይባላል። በጣም አስገራሚ ደስ የሚል እንደው የድሮ የፋፋ ማስታወቂያ ልጅ ይመስላል። ራሱ እንትኑ እያደረገ ይሄዳልና ወደድ ነው ይሄ ልጅ በጣም ደስ አለ እና እኛ ቤት በቃ ፍቅር አሳየ ነው እና እኔና እሷ መካከል ይቀመጣል፣ ልጁ ጋር ይቀመጣል። ልጁ ጣፋጭ ነው ምናምን ደስ የሚል ልጅ እና አንዴ ቤተሰቦች ደግሞ ይሳቀቃል። ያታውቃላችሁ የሀበሻ ቤተሰብ ተመለስ ወደ ሰው ሮጡ ይመታል እና ሲቆጡት ሁላ ያለ እና ይሄ ልጅ ደግሞ አሁን ምንም ፍልክ ብሎ ይመጣና ምንትን ማዕከላችን ይቀመጣል። ከዛ እናቴ በረከት ትለዋለች። ከዛ ጸጥ ይላል ይላል። እኛ ማዕከል ቁጭ ብሎ እኛ ጋር ነው እንላለን። እኛ ደግሞ ልጁም ያው ተለማምዶ ይቀራል። እና አንድ ቀን በጓደኛችን መጥቶ በመኪና pick ሊያደርገን ጠዋት ማለዳ ግቢው በር ሲከፈት ሰማ በረከት ሰማና ገና ራቁቱን በዳይፐር ብቻ እንዳለ ፈንቸል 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 እያለ በቃ ሮጦ መጣ። እናትየው ተከትላ በፒጃማ በረከት ትጠራዋለች። ዞር አለና ምን ቢላት ይሻላል? ምን አለ ቆይ ቆይ አላት። እናቱ እኛ እያየ መጣሁ። ቆይ ቆይ የት ነው የምትሄደው? ፈረንጆቹ ጋር። እንግሊዝኛ በቃ የለም። እንግሊዝኛ ሩቅ ነው። የእንግሊዝኛ ነገር ለኢትዮጵያዊ በጣም ሩቅ ነው። እንደው አሁን እዚህ ሀገር by the way ወደኋላ እመጣበታለሁ። ለምንድን ነው ይህን ሁሉ ዓመት ተምረን ሁሉ ABC ውን ቆጥረን በመዝሙር ABCD በሆነ ነገር ደስ ደስ የሚል በጣም pictorial በሆነ ስዕል ሁሉ ተምረን ይሄን ሁሉ እንትን ብለን ጠበላል። እዚህ ምንድን ነው ይሄ እንግሊዝኛ? የእንግሊዝኛ ችግር ዋና ዋና ችግሮች አንዱ የቋንቋ ባለቤት ሆኖ ባልኖሩ ሰዎች ተምረን የተማረው ሰውዬ ራሱ አያውቅም፣ አስተማሪው ራሱ አያውቅም። ሁለተኛው ደግሞ artificial environment ነው። ቋንቋ ከሚነበርበት ህብረተሰብ ወጥተን በሌላ ህብረተሰብ ውስጥ ቋንቋ ደግሞ ሰው የሚለምደው በህብረተሰብ ውስጥ ሲዘፈቅ ነው፣ እዛው ገብቶ ሲደባለቅ ነው። አሁን እናውቃለን እንደዛ እንግሊዝኛ እንግዲህ ያለ ቦታው አስገብተን እየሞከርን ነው። እዛ ትምህርት ቤት ውስጥ ብቻ ነው የምንማረው። ተው እሱ ማን አይጠቀም እኛ ማን አይጠቀም። እንዲህ ሆኖ ነው የእንግሊዝኛው ችግር የመጣው። ሁሉን ነገር አውቀን ዛሬ ጎበዝ የሆነ በፊዚክስ በጣም ጀት የሆነ A የሚያመጣ ሰው ይቸገራል። ዛሬ እንግሊዝኛ አንድን ሰው እንደምን አደርክ ደህና ነው ብሎ ለመግባባት ችግር ነው። ይሄ የቋንቋ ወዝ አለ አይደለም? How are you doing, what's ምናምን ነገር ለዛው ምናምን የለም። የትምህርት ቋንቋ ብቻ ነው የምናውቀው።
A+ ምናምን የሚለው ነገር እንጂ ይሄ የሚያካልለውን፣ እንጀራ የሚያጋዛውን፣ የሚያሳስቀውን፣ joke ተናግረን የሚያስቀውን የለም። ድርቅ ድርቅ ያቸዋል። ስለዚህ ችግር አለ፣ ችግር አለ። ይሄ ችግር የምን ችግር ነው? ቋንቋውን የተማርነው ባላወቁ ሰዎች፣ የቋንቋው ባለቤት ባልሆኑ ሰዎች። እኔም ወንድማችሁ የእንግሊዝኛ አስተማሪ ነበርኩኝ ሀገር ቤት። እዚህ ሀገር እንደመጣን ባለቤቴ በል ቶሎ በልና እንግሊዝኛውን በደንብ አድርገህ አስተማረኝ አለች። ለሰው እየተደበቀ የሚሰጥ መስሏታል ነገሩ። ከዛ እኔ ዞር አልኩና እንደዚህ አልኳት። አሁን ዛሬ ከዛሬ ጀምሮ ሁለተኛ እዚህ ከተማ ውስጥ እንግሊዝኛ አስተማሪ መሆኔን ከአንቺ በስተቀር ሌላው ሰው እንዳይሰማ። አሁን ሁላችንም ተማሪዎች ነን። ሁላችንም ተማሪዎች ነን። ሁላችንም ተማሪዎች እንደምንም እንደምንም የሆነ መስለን ነው ብል ነበር። እዛ አካባቢ language lab አለ። እዛ ውስጥ ገብታችሁ ትማራላችሁ ምናምን ይገባችኋል። Accent ኣችሁን pronunciation ኣችሁን ታስተካክሉ። Drill ይደረጋል። Drill ኦች አሉ፣ የምትማሩት ነገር አለ። ግን የለም ጠባቂ አስቸጋሪ ነው። አንዳንዶቻችን መከራ የሚያካክል fiction እያነበብን ራሳችን ለማስተካከል ምናምን እንሞክራለን ምናምን፣ ግን እስኪ የዛ የ mother tongue influence አለ፣ የ environmental influence factor አለ፣ ብዙ factor ኦች አሉ። እዛ ውጭ ብለን ታስረን እዚህ ሀገር ከመጣን በኋላ ግን የሚገርም ነው፣ የሚገርም ነው። ቅድም ኮሜዲያኑ እንዳለው ምን ገረመህ እዛ አሜሪካ ልጆቹ እንግሊዝኛ በጣም ነው የሚናገሩት፣ እዛ ተወልደው ያደጉት። ኢየሱስ ጌታ። ይህንን ስለ እንግሊዝኛ አልኩኝ እንጂ 12 ዓመት ሙሉ ተምረን ምን አስበን ነበር አልኩኝ እንጂ ወደ መንፈሳዊ ዓለም እንመለስ። ኢትዮጵያ ውስጥ ክርስትና የሚባለው የ Judeo Christian culture የሚባለው የ3000 ዓመት ታሪክ ነው ያለው ነው። ይቅር፣ በሐዋርያት ዘመን ነው ወንጌል ወደ ኢትዮጵያ የገባው ሲባል የ2000 ዓመት ዘመን ታሪክ አለ። እንዴት ነው ታዲያ ዛሬ አሁን ከብዙ ሺህ ዓመት በኋላ አገራችን ውስጥ የሚወራ ወሬ፣ አገራችን ውስጥ ያለው ትርምስ፣ ክርስቲያን ነኝ ተብሎ የሚታወቀው ከተማ ውስጥ የሚወራው ወሬ፣ በሌላ ሀገር የሌለ አይነት ነገር ምንድን ነው የሆነው ነገር? ምን እንደ እንግሊዝኛ ሁሉ መንፈሳዊነቱ ራቀ፣ ጠፋ? ይሄን ሁሉ ዓመት ታሪክ ተቆጥሮ፣ ይሄን ሁሉ ዓመት መከራ በልተን በቃ ኮርተን ኢትዮጵያ ማለት በመጽሐፍ ቅዱስ 40 ምናምን ተጽፋለች፣ እንትና ምናምን ተጽፋለች ብለን ልባችን በትምክህት እየሞቀና እየተናገረ ያለውን ነገር ምን ነው ውጤት አላገኘንበት? ምን ተፈጠረ በኢትዮጵያ ውስጥ ተብሎ ቢባል ዛሬ የምንማረው ትምህርት ከዚህ ጥያቄና ከዚህ ጩኸት ውስጥ የተወለደ ነው። ከዚህ ጥያቄና ከዚህ ጩኸት ውስጥ የተወለደ ትምህርት። እግዚአብሔር አምላክ የልቦናችንን ዓይኖች ያብራ። ድምፆቻችንን ከፍ አድርገን ከዚህ በላይ ማለት እንችላለን። እግዚአብሔር አምላክ የልቦናችንን ዓይኖች ያብራ። ኢየሱስ ክርስቶስ ጌታ። መንፈሳዊ ነገር ከተማርና ከገባን ከጨበጥነው በህይወት ልቀትን ያመጣል፣ በህይወት መሳካትን ያመጣል። በህይወት እግዚአብሔር ይሆናል ብሎ ያለውን ነገር የማድረግ አቅምና ብቃት ወስዷል። ካልሆነ ደግሞ እንዲሁ ዝም ብሎ ዋዋ ብሎ የሚቀር ነገር አይደለም፣ ሊጎዳ እንጂ። በእግዚአብሔር ቃል ላይ አስደግፌ እናገራለሁ። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 11 ከ17 ጀምሮ የጌታን እራት ዛሬ ስለምንወስድ በጣም ጥሩ ጊዜ ነው ይህን ሀሳብ ለመናገር ከእናንተ ጋር። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17፣ ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጣችሁ የማመሰግናችሁ አይደለም። ጳውሎስ ይህን ትእዛዝ ስሰጣችሁ ምንድን ነው እያለ ያለው? አላመሰግናችሁ። በምትሰበሰቡበት ጊዜ ሁሉ ለምን ነው የምትሰበሰቡት አለ? ለምን ነው የምትሰበሰቡት? መልሱ፣ እየተነጋገርን ለምን እንጂ ለምን ስላልሆነ፣ ለሚከፋ እንጂ ለሚጠቅም ነገር ስላልሆነ ይሄን ትእዛዝ ስሰጣችሁ የማመሰግናችሁ አይደለም። በምትሰበሰቡበት ጊዜ ስንሰባሰብ ለሚሻል ነገር መሰብሰብ ሲኖርብን፣ ለሚጠቅም ነገር መሰብሰብ ሲኖርብን፣ በተባረከ አእምሮ፣ በተቀደሰ አእምሮ፣ በተለየ ማንነት አሜንና አዎ ተባብለን ትከሻ ለትከሻ ብቻ ገጥመን መቀመጣችን ሳይሆን ልብ ለልብም ተቆራኝተን የእግዚአብሔርን ክብር ጎትተን በመካከላችን የታመመ በተለያየ ችግር ውስጥ ያለ ሰው ከመገኘታችንና አሜንና አዎን ብለን ከማለታችን የተነሳ የእግዚአብሔር ቃል በማቴዎስ ወንጌል ላይ እንደሚናገረው በምድር ላይ ባሰራችሁት በሰማይ ይታሰራል፣ በምድር ላይ በፈታችሁት በሰማይ ይፈታል የሚለውን በረከት ማግኘት ነበረብን። ሁል ጊዜ የእግዚአብሔር ቃል ውሸተኛ አይደለም። እስኪ ባካችሁ አሜን አሜን እናምናለን ይህ እውነት እንደሆነ።
የእግዚአብሔር ቃል እውነተኛ ነው። የእግዚአብሔር ቃል ይሆናል ካለ ይሆናል። ነገር ግን ጳውሎስ ይሄን ሁሉ በግንዛቤ ውስጥ አስገብቶ ምንድን ነው የሚለው? በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስለማትሰበሰቡ ይሄንን ስጽፍላችሁ አላመሰግናችሁ። ችግር አለ። ወረድ ብሎ ምንድን ነው የሚናገረው? በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በአንድም በኩል አምናለሁ እያለ በመካከላችሁ ምን አለ? መለያየት አለ። Partisanship መለያየት አለ። ቡድንነት አለ። እንደዚህ እንደዛ፣ እኔ አጶሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጳውሎስ ነኝ፣ እኔ ምናምን ነኝ ብለው እንደሚናገሩት የቆሮንቶስ ሰዎች ጳውሎስ ምንድን ነው እያላቸው ያለው? በእናንተ መካከል ምንድን ነው ያለው? መለያየት ስላለ፣ በእናንተ መካከል የክርስቶስ ኢየሱስ ደም አንድ አድርጎ ስላስተሳሰረን ሊኖር የሚገባው ክብር መኖር ሲኖርበት በእናንተ መካከል ግን የሚወራውና የሚባለው ነገር የተለየ ነው። ስለዚህ ይህን ትእዛዝ ስጽፍላችሁ ምንድን ነው የማመሰግናችሁ አይደለም፣ ተቆጥቼ ነው ጽፍላችሁ ብሎ ነው የሚናገረው ጳውሎስ። ስለ ጌታ እራት ነው ይህን ሀሳብ ብሎ የሚናገረው። እና በመካከላችሁ ይሄ በመሆኑ የጌታን እራት በመውሰዳቸው ሰዎች ሊጠቅማቸው የሚገባው የጌታ እራት፣ ሰዎች ሊፈውሳቸው የሚገባው የጌታ እራት አደጋ ሆነባቸው። ቁጥር 30 ላይ ምን ይላል? በዚህ ምክንያት ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም። ስለዚህ ሰዎቹ የጌታን እራት የሚወስዱት በምንድን ነበር? በተለያየ መንፈስ፣ በተራቆተ መንፈስ፣ በማይግባባ መንፈስ፣ እግዚአብሔርን በማያከብር መንፈስ የእግዚአብሔርን ነገር ያደርጋል። የእግዚአብሔርን ነገር ማድረግ ካለብን በተበላሸና በራሳችን ሀሳብና በራሳችን ልብ ሳይሆን በእግዚአብሔር ሀሳብና በእግዚአብሔር መንገድ ይሁን። እስኪ ባካችሁ አሜን አሜን። ስንሰባሰብ እያንዳንዱን የመሰባሰቢያ ቦታ አትርፈንበት መውጣት እንድንችል። ጥያቄ ያላቸው ሰዎች አሉ። ዛሬ ለማንም ያልተናገረ ጥርሱን ነክሶ በውስጡ እያለቀሰ በውስጡ እየጮኸ የመጣ ሰው አለ በዚህ ቤት ላይ። እኔና እናንተ ግን በእግዚአብሔር ፊት እንደ ሰራዊት ተመን እግዚአብሔር ያለው ነገር በምድር ላይ ቢሆን፣ እግዚአብሔር የተናገረው ነገር በምድር ላይ እንዲሆን ካልን የጸለይነው ጸሎት ለዛች ሰው መፍትሄና መልስ መሆን ይችላል። አገር ቤት ላለ ጩኸትና አገር ቤት ላለ ዋይታ እዚህ ቦታ ላይ በሰላም ተዘለን መቀመጣችን እንደ for granted የምንወስደው ነገር አይደለም። በአንድነት ሆነን ለዛም ህዝብና ለዛም ህዝብ ስንጸልይ እግዚአብሔር ተአምራታዊ ጣልቃ ገብነትን ያደርጋል። እስኪ አሜን አሜን። ነገር ግን ለሚሻል ሳይሆን ለማይሻል ነገር ነው የምንሰበሰበው። ስለዚህ አላመሰግናችሁ። አንዳንዶች የጌታን እራት እየወሰዱ፣ አንዳንዶች የእግዚአብሔርን ስራ የእግዚአብሔርን አገልግሎት እያገለገሉ ሞቱ፣ አንቀላፉ። ለምን? ካልጠቀመን ነገሩ ሊጎዳን ይችላል። የማይጠቅም መንፈሳዊ ነገር መጉዳት ይችላል። ስለዚህ ወደ እግዚአብሔር ቤት ወደ እግዚአብሔር ሀሳብ ስንመለስ በእነዚህ ቀናቶች እንደ እግዚአብሔር ሀሳብ ነገሮችን ወደምናደርግበት የህይወትና የአስተሳሰብ ልቀት እንደግ። እስኪ ባካችሁ አሜን አሜን። ላቅ ወዳለ አመለካከት አንዳንድ ነገር አይገባም። በኢትዮጵያ ውስጥ ዛሬ በጣም በጣም የሚያስገርም የሚያስገርም እንደው ቅድም እንዳልኳችሁ ያም ተነስቶ ዶክተር ነኝ ባለ፣ ያም ተነስቶ ተገለጠልኝ መልአክ ምናምን ብሎ ባለ ህዝቡ ተከትሎት ግር የሚልበት መንፈስ ከምን የተነሳ ነው ብዬ እጠይቃለሁ። እኔ ዝም ብዬ አይደለም በቤተክርስቲያን ውስጥ ወጥቼ እኔ እዚህ ጋር ቆሞ የሚያገለግለው ፓስተር እንደሌላ አይደለም። እኔ ቆም ብዬ ነገሮችን በእግዚአብሔር ቃል ላይ መረምራለሁ፣ አያለሁ። እግዚአብሔር ምንድነው ለጊዜው መጽሐፍ ቅዱስ ለጊዜው የሚያስፈልጋቸውን ምግብ እንደሚሰጥ ደጋግም ደጋግም ስለሚል የጊዜውን ምግብ ነው ቃል መናገር የምፈልገው እንጂ ዝም ብዬ የሆነ ቦታ ላይ ጥቅስ አውጥቼ መናገር አይደለም የምፈልገው። Address መደረግ ያለበት ነገር አለ። ጭንቅላቱን አይተን መተን ከጉባኤ መካከል የምናስወግደው፣ ከሀገር የምናስወግደው፣ ከህዝብ መካከል የምንጠራረገው እግዚአብሔር በመካከላችን ልኮ ልጆች ሊያድጉበት ነው። በዚህ ቤት ውስጥ ልጆች ባለትዳር ባልና ሚስቶች ሊጋቡበት ነው። ልጆች ሊወለዱበት ነው። ስለዚህ መንገድን አየርን ለትውልድ ጠራ ጠራ ማድረግ ጸዳ ጸዳ ማድረግ ይገባል። እግዚአብሔር አምላክ የተባረከ። የእግዚአብሔር ቃል mandate በዚህ ቦታ ላይ ያለ እሱ ኃላፊነት ሌላ ነገር አለ። ኃላፊነት የእግዚአብሔር ቃል በጊዜው የሚያስፈልገው ነገር ለመመገብ ነው። እስኪ ኢየሱስ ጌታ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ እንደገና። እግዚአብሔር አምላክ የተባረከ ነው። እመለስበታለሁ ወደኋላ ወደ ቅድሙ ሀሳብ። ስለዚህ ይህንን የእግዚአብሔርን ሀሳብ እንዲጠቅመንና በሕይወታችን ውስጥ እግዚአብሔር ላለን ነገር እንድንገለገልበትና እንድንገለጥበት ካስፈለገ ምንድን ነው መነሻው ቦታችን፣ መቆሚያችን ከየት እንጀምር? ይህን መንፈሳዊነት ይህን መንፈሳዊ ጉዞ ከየት እንጀምር ቢባል ሁለተኛ ቆሮንቶስ ምዕራፍ 17 ላይ የእግዚአብሔር ምዕራፍ 15 ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ጌታ ኢየሱስ ጌታ አዲስን ሰው እግዚአብሔር አምላክ ፈጠረ። ኢየሱስ ጌታ። ቅድም የመጽሐፍ ቅዱስ ሁለት ዋና ዋና ትምህርቶች ምንድን ናቸው ብዬ ነበር? እግዚአብሔርን ማወቅ፣ ራስን ማወቅ። የእግዚአብሔር ቃል እዚህ ቦታ ላይ ጳውሎስ የሚናገረው ይህንን ራስ እግዚአብሔር እንዴት አድርጎ እንዳቆሙ፣ እንዴት አድርጎ እንደሰራው፣ እንዴት አድርጎ እንዳጸናውና እንዳቆሙ ሲናገር በክርስቶስ አዲስ ፍጥረት ሆኗል ሰው። አሮጌው ነገር አለ ጠጋግኖና ደጋግፎ የሰራው ነገር የለም። አዎ ዓይንህ፣ መልክህ፣ ፊትህ፣ ፀጉርህ ምናምን ላይለወጥ ይችላል። ውስጥ ግን brand new አዲስ ፍጥረት ገና ከ box ውስጥ እንደወጣ ተፈልቅቆ እንደወጣ አዲስ ነገር አድርጎ ነው። ጌታን በተቀበልክበት ጊዜ እግዚአብሔር አዲስን ጅማሬ ሰጥቶናል። አዲስ ጅማሬ ለእያንዳንዳችን ተሰጥቶናል። እስኪ ባካችሁ አሜን። አዲስ ጅማሬ ትላንትና ለሆንከው ነገር፣ ትላንትና ለሰራኸው ስራ ኢየሱስ ጌታ። ሰሞኑን ትላንትና ወዲያ በአየር ላይ ስመሰክር ነበር በስልክ ውስጥ አንድ ሰው መጣና ደወለልኝ እዚህ ሀገር እና ፓስተር ስለሺ አለ። ስለሺ አቤት፣ እንደምን ማን ልበል? ቃል ትባላለህ ስላ ማን ነው ሰው እንዴ? ድሮ አብሮ አደግ ጓደኛ አሁን ትልቅ የቢዝነስ ነው፣ ባለጠጋ ነው፣ ሀብታም ሰው እዚህ ሀገር የሚገርም ነገር የሚገርም በእነዚህ በ30 ዓመት ቆይታ ተገናኘን፣ ሳቅን፣ ብዙ ነገር የልጅነትን ታሪክ አነሳን። እሱም በራሱ መንገድ excel አድርጓል። እኛም ዛሬ እግዚአብሔር ስራ እንሰራለን። ቆየን እና ተለያየን። ስልክ መስመር ላይ ወደ ውስጥ ላይ አይቼ ገባሁ። አንድ ነገር ትዝ አለኝ። ከዚህ ሰው ጋር ከዛሬ 30 ዓመት በፊት የተለያየ ነው። በ30 ዓመት መካከል እኔ ፓስተር ሆኛለሁ። እሱ የቢዝነስ ትልቅ ሀብታም ሆኗል እዚህ ካሊፎርኒያ ውስጥ። አሁን እዚህ ለቢዝነስ ነው የመጣው። ከእሱ ጋር መናገር የምችላት ነገር አጭር ነች፣ ያለፈው ዘመን ታሪክ ብቻ። ከእናንተ ጋር ግን ማውራት የምችለው ነገር ረዥም እስከ ለዘላለም ይችላል። እስኪ እባካችሁ አሜን። ከእሱ ጋር የምናገረው ነገር አብረን የፈጨናት አፈር፣ የተሯሯጥናት ምናምን፣ የተጣላነው፣ የተደባደብነው ምናምን፣ ሰው ያደረገው እሱን ነገር ተናግረን ይቆማል። ይሆን ያልቃል፣ ሳቁም ይደርቃል። እሺ መባባል ይጀምራል። ከእናንተ ጋር ግን ማውራት መጀመር አቤት ዘፍጥረቱ፣ አቤት ራእዩ፣ አቤት ሰው ወደዛ ነው ወደዚህ እየገባ የእግዚአብሔር ቃል ለምን ቢባል በአዲስ ፍጥረት የተገኘ ማንነት፣ በአዲስ ፍጥረት የተገኘ ቤተሰባዊነት። ከእሱ ጋር አብሬ ልኖር እችላለሁ። ከእናንተ ጋር ግን ለዘላለም አብሬ ልኖር የተገናኘ ጌታ ይመስገን። ስለዚህ ዛሬ ሰው ከፍ ብሎ ያለለት ያደገበት ነገር፣ የትላንትና ነገር፣ የሰፈሩ ነገር፣ የዘሩ ነገር ከሆነ ተሸውዷል ብሎ ከፍ ሊልብን የሚገባው ነገር በክርስቶስ ያለን ማንነት፣ ከፍ ሊልብን የሚገባው ነገር ከዘር ማንነት ይልቅ፣ ከትምህርት ማንነት ይልቅ፣ ከእውቀት ማንነት ይልቅ፣ ከቤት ከይዞታ ማንነት ይልቅ፣ ከሀብት ማንነት ይልቅ ሊጎላብን የሚገባው ትልቁ ማንነት በክርስቶስ ያለን ማንነት ይመስላል። ማንም በክርስቶስ ቢሆን እስኪ ሁላችሁ ማን ያበሉት አልሰማችሁ። ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት። ጌታ ኢየሱስ ጌታ አዲስ ፍጥረት። የትላንትናውን ነገር አስትቶ የተለየ ሳቅ የሚያስቅ፣ የተለየ ንግግር እንዲናገር። አንድ ፓስተር አለ አሁን እዚህ ካሊፎርኒያ አሪዞና ከእስልምና የመጣው እሱ ፓስተር አለን ይባላል እና ኬንያ ውስጥ ነው ጌታን የተቀበለው። ኬንያ ውስጥ ጌታን ተቀበለ፣ ተቀጣጥሯል። በመጀመሪያዎቹ ዓመታት አብረን ነበር እና ሊመሰክር night አንድ የአዳር ጸሎት ላይ ቆመ እና ልመስክር ብሎ mic ያዘ እና የመጀመሪያው ሲናገር ካፉ የወጣው ቃል ምንድን ነው? ወገኖች ጌታ ህይወቴን በጣም ለውጦታል። ህይወቴን መለወጡን የማውቀው አካሄድን መቀየሩን ሳውቅ ነው። ምክንያቱም ይሄ ወንድም ድሮ ሲሄድ በዓለም ላይ ተረከዙ መሬት አይነካም ይሆናል ባለም ብንሄድ አካሄድ እዚህም ሀገር እንዳለው ማለት ነው። እንደዛ እንደዛ እያለ ነበር የሚሄደው። ለማን እኛ እንትኑ ነው ብለናል፣ ኑሮ ምንድን ነው nature ኡ ነው ብለናል። እሱ ለካ ቀይራል አካሄድ። ጌታን ሲቀበል ለመጀመሪያ ጊዜ መሬት የረገጠው ተረከዙ ረጋ ብሎ አሁን impress ለማድረግ ከሰው ጋር ወደዛ ነው ወደዚህ ለማድረግ አለ። አሁን ሁለተኛ ኑሮ መኖር ትጀምር። ስለዚህ mic ኳን ያዘና የመጀመሪያው ካፉ የወጣው ቃል ጌታን መቀበሌን አወቅሁት አካሄድ ሲለወጥ ሳይ ማለት። ዛሬ በጌታ በኢየሱስ ክርስቶስ አካሄዳቸው የለወጠው ጌታ ለዘላለም ይባረክ። በጭብጨባ ለበልታ እግዚአብሔርን ከፍ አድርጉ። ኢየሱስ ክርስቶስ ጌታ። እስኪ ኢየሱስ ጌታ ነው። እንደገና አካሄድ የተቀየረለት እስኪ ኢየሱስ ጌታ ነው። ድምፁን ከፍ አድርገው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ። ጳውሎስ አካሄዱ ከተቀየረለት ሰው መካከል አንዱ ነው። ስለዚህ ይናገራል ለሰው ሁሉ ድምፁን ከፍ አድርጎ ምን እንዳጋጠሙ ምን እንደሆነ ይናገራል። እንዲህ ብሎ በሁለተኛ ቆሮንቶስ ምዕራፍ 12 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቀውም።
እግዚአብሔር ግን ያውቃል። እንዲያው ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ ይላል። እዚህ ቦታ ላይ ጳውሎስ የሚናገረው ስለማን ነው? ስለ ራሱ ነው። ስለ ራሱ ነው የሚናገረው። ምንድን ነው ብሎ የሚናገረው? ይህንን ሰው በክርስቶስ አውቀዋለሁ። እግዚአብሔር አምላክ የተባረከ። ይህንን ሰው በማን አውቀዋለሁ? ይህንን ሰው በክርስቶስ አውቀዋለሁ። ይህንን ሰው በክርስቶስ አውቀዋለሁ። ጳውሎስ ሄዳችሁ በፊልጵስዩስ ውስጥ የእሱን ታሪክ ስታጠኑ፣ profile ኡን፣ የህይወቱን profile ዞር ብላችሁ ስታጠኑ ከዕብራዊም ዕብራዊ የቢንያም ነገድ የሆንኩ ሰው ነኝ ይላል። በስምንተኛው ቀን የተገረዝኩ ነኝ ይላል። ከገማልያል እግርም በታች ቁጭ ብዬ የተማርኩ ሰው ነኝ ይላል። በመገረፍ ቢሆን በምን ቢሆን በምን ቢሆን እያለ የሚቆጥራቸው በሕግም ቢሆን ያለ ነቀፋ የነበረ ሰው ስለመሆኑ ራሱን ስለሱ ማንነት ብዙ አብራርቶ የሚናገረው ነገር አለ። ነገር ግን ከገማልያል እግር ስር መቀመጡ አይደለም ወደ ሰማይ ያወጣው። ነገር ግን ቤንያማዊ ስለሆነ፣ Benjamite ስለሆነ አይደለም ወደ ሶስተኛው ሰማይ መገለጥ የወሰደው አይደለም። በስምንተኛው ቀን መገረዙ የእግዚአብሔርን ክብር ሶስተኛውን የእግዚአብሔር ሰማይ እንዲያይና በአፍ ለመናገር የሚጨንቁትን ነገሮች ለመያዝ፣ ለመገንዘብ፣ ለመረዳት፣ ለመጎብኘት ተጋባዥ የሆነው ይህ ሁሉ ነገር ስለሆነበት አይደለም። ወደ ሶስተኛው ሰማይ ግን ያስገባኝ አንድ ነገር ምንድን ይላል? በክርስቶስ የሆንኩት ማንነት ነው። እስኪ ባካችሁ አሜን አሜን። ይህንን ሰው ነው የማውቀው እኔ በክርስቶስ፣ እግዚአብሔር ያውቃል፣ እንዴት እንደሆነ አላውቅም። እስከ ሶስተኛ ሰማይ ድረስ ተነጥቄያለሁ። ኢየሱስ ክርስቶስ ጌታ። ስለዚህ ጳውሎስ ይህንን ማንነቱን ነው expound የሚያደርገው በትምህርቶቹ። በእያንዳንዱ የእግዚአብሔር ቃል አስተምህሮት ላይ ጳውሎስ ይህንን ጉዳይ 130 ጊዜ ተናግሮታል። 130 ጊዜ በደብዳቤዎቹ በክርስቶስ የሆነ፣ ከክርስቶስ ጋር የሆነ፣ ስለ በክርስቶስ ስለሆነለት ማንነት የሚናገረው ሁል ጊዜ every now and then ያለማሰለስ የሚናገረውና የሚሰብከው በክርስቶስ የሆነው ማንነት ነው። ስለዚህ ዛሬ ቅድም እንዳልኳችሁ እንደ እንግሊዝኛው ሁሉ መንፈሳዊነቱን ራቅ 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 ብሎ እንደሆን የጎደልነው ከምንድን ነው ቢባል በክርስቶስ ከሆኑ ማንነታችን የጎደለው። ስለዚህ ወደ ሰማይ የሚያስገባን፣ ወደ እግዚአብሔር ክብር የሚያስገባን ሰዎች በሚናገሩት መገለጥ አይደለም። ሰዎች ስለኛ በሚናገሩት የተነሳ እኮ ከሙታን የተነሳ እኮ አልዓዛር ተመልሶ ሞቷል። ስለዚህ ከሙታን መነሳት በሕይወቴ ላይ ተአምራት ስለመሆኑ ታምሜ ስለመፈወሴ የመጨረሻው ግብ አይደለም። የህይወት ግብ አይደለም። የህይወት የመጨረሻው ግብና ስኬት የሚባለው በክርስቶስ ያለ የህይወት ሙላትና ልኬት ነው። እስኪ ባካችሁ አሜን። በክርስቶስ ያለው ማንነት ላቅ ወዳለው ክብር እያደግ ስትሄድ ከችግር በላይ፣ ከበሽታ በላይ አይደለም ለራስህ ለሌላው የምትተርፍበት ህይወት ሙላት በአንተ ላይ ይገለጣል። እስኪ አሜን አሜን። ጳውሎስ ያንን ማንነቱን ስለያዘ ነበር እግዚአብሔር በሚገርም ሁኔታ ከፍ ከፍ እያደረገው ያለው። እስኪ ኢየሱስ ጌታ እንደገና።
ኢየሱስ ጌታ።
በገላትያ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። ክብር ለኢየሱስ ይሁን። ከእንግዲህ ወዲያ እኔ ምን አልኖርም። Deny። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ እንደገና።
ኢየሱስ ጌታ።
ይሄ የህይወትን ካርታ እንደዚህ ስትሰሩት እንደ triangle፣ እንደ ሶስት ማዕዘን ነገር ብትሰሩ እዚህ ታች ላይ ያለው በጣም ብዙ ሰፊ ህዝብ ያለው እዚህ ታች ነው። ማግኘት፣ መብላት፣ መኖር፣ መጠጣት፣ መሄድ፣ መደሰት ምናምን እዚህ ጋር ብዙ ሰው እሱን ይታል። ከዛ አንድ ምዕራፍ ከፍ ስትሉ ግን የተፈጠሩለትን ዓላማ የሚያውቁ ሰዎች አሉ። ከመብላትና ከማለት ያለፈ ኑሮ ማለት፣ ህይወት ማለት መብላት ብቻ፣ መጠጣት ብቻ፣ መልበስ ብቻ፣ መውጣት መግባት ብቻ ያልሆነ የሚመስላቸው የኑሮ ዓላማ የገባቸው ሰዎች አንድ እርምጃ ከፍ ብሎ ታያላችሁ። እነዚህ ሰዎች አኗኗራቸው የተለየ ዓላማ አግኝተዋል። መማር ካለበት፣ ቤተሰብ ማፍራት ካለበት፣ ልጆች ማሳደግ ካለበት፣ አንድ ነገር ማድረግ ካለበት ለዛ በህይወቱ ዓላማ ብሎ ለሚኖረው ነገር ይኖራል። ሌሎች ደግሞ ከዛም ከፍ ይላል። እግዚአብሔር አምላክ የተባረከ። እነዚህ ሰዎች ደግሞ ለአንድ ዓላማ መኖር ብቻም ሳይሆን ለሌላም ሰው መኖር የሚለውን ነገር ያውቃል። ለራሳቸው ለሌላም ሰው በረከት መሆን፣ ራሴ ብቻ አውቄ ራሴ ብቻ ተምሬ ከሚለው ነገር ያልፉና የተማርኩትን ለሌላው ማካፈል፣ ያገኘሁትን ሌላው መጉረስ የሚል ደረጃ ይሄዳል። እየጠበበ ነው የሚሄደው። ታች ላይ ሰፊ ነው። ወደ ላይ እየወጣችሁ በሄዳችሁ ቁጥር እየጠበበ እየጠበበ ይሄዳል። ጫፉ ላይ ያሉ ሰዎች ደግሞ very few ዓለምን የሚለውጡ ሰዎች፣ Deny ራሳቸውን የተው total። ጳውሎስ እዛ ጋር የደረሰ ሰው መኖር ለእኔ ከእንግዲህ በኋላ ክርስቶስ ነው። For me to live is Christ, to die is gain። ለእኔ መኖር ክርስቶስ ነው፣ መሞትም ክብሬና ጥቅሜ ነው። ስለዚህ ሞት አያስፈራኝም። እገልሃለሁ ብሎ አይኑን በሚያቆጠረጥብኝ፣ ጡንቻውን በሚቋጥርና በሚፈታ የፖለቲካ ሰው አልደነግጥም። ከስራ ልትባረር ነው፣ ልትፈነቀል ነው ብሎ በሚያስፈራራኝ supervisor ልቤ አይፈራም። ለእኔ መኖር ክርስቶስ ነው። እስኪ መኖር ክርስቶስ ነው። ዛሬ ባካችሁ መኖር ክርስቶስ ነው። እዚህ ቦታ ላይ ነገር ከገደላችሁ ማን የት ያገኛል? እዛ ቦታ ላይ የደረሱ ሰዎች ደግሞ በዓለም ላይ ታላቅ ለውጥ ነው። እዚህ ቦታ ላይ የገቡ ይመስለኛል። በዘመናችን የተነሱ አንዳንድ የእግዚአብሔር ሰዎች እነ ማርቲን ሉተር ብድግ ብለው single hand ብቻቸውን በ15ኛው መቶ ክፍለ ዘመን ዓለም የገለበጡት፣ ለራስ ከመኖር አልፎ፣ ለሌሎች ከመኖር አልፎ ዓለምን ክደው ጥለው መኖር ለእኔ ክርስቶስ ነው። እስኪ ባካችሁ አሜን አሜን። መኖር ለእኔ ምንድን ነው? እስኪ ክርስቶስ ነው ብሎ እንደገና መኖር ለእኔ ክርስቶስ ነው። ከእንግዲህ በኋላ የምኖረው ኑሮ እሱ በእኔ ሆኖ የሚኖረው ኑሮ እንጂ የራሴ ኑሮ አለ የራሴ ኑሮ አለ። ስለዚህ መገረፉ ቢሆን፣ መደብደቡ ቢሆን፣ መተቸቱ ቢሆን፣ መናቁ ቢሆን፣ በሰዎች መጣጣሉ ቢሆን አይነካውም። ለምን ቢባል ሞቷል። የሞተን ሰው ምን አደርጋለሁ? ምን አደርጋለሁ? አንድ የገባኝ ነገር በዘመኔ እግዚአብሔር የሚጠቀምባቸው ሰዎች የሞቱትን ሰዎች ነው። ካልሞት አይጠቀምም። ነካ ነካ ያደርገና ከተንቀሳቀስ ዝም ብሎ ትንሽ አልጨረስክም። ብዙዎቻችን ችግራችን ትንሽ ነገር ነካ ሲያደርገን ፈጠረ ነው ወዲያ። የመጽሐፍ ቅዱስ በሮሜ ምዕራፍ 12 ላይ ሲናገር እለምናችኋለሁ፣ I beseech ምን እንድትሆኑ፣ እንደ ሕያዋን መስዋዕት ለእግዚአብሔር ራሳችሁን ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ። ምን አይነት መስዋዕት? ሕያዋን የሆነ ቅዱስ መስዋዕት። ሕያው የሆነ መስዋዕት ማለት ምን ማለት ነው? ሳትሞት እንዳለ መጥበስ ማለት ነው። ነፍስ ሳይወጣ። በብሉይ ኪዳን የነበረው መስዋዕት ምን አይነት መስዋዕት ነው? ተጠብሶ ነው። ቆዳ ተገፎ ተሸክሞ ነው። ምንም ችግር የለባትም። ሜንጦ እየገባባት በእሳት ላይ የተገላበጠች የሞተ ነገር ምንም ችግር የለውም። የኔና የእናንተን ግን በአዲስ ኪዳን ውስጥ ያለው የአገልግሎት ደረጃ እግዚአብሔር እየጠራን ያለው ሳትሞት ቆዳ ሳይገፈፍ መጥበሻ ላይ መውጣት ነው። መድረክ ላይ መቆም፣ ሜንጦ ሲገባ ዘራፍ እንዳትል። የሕያዋነት ችግር እሱ ነው። በአንደበት አንድ ላጥ ሲያደርጉ ዘራፍ ብለህ ድንግጥ እንዳትል። የመሞት ምልክት እዛ ጋር። ለእነዚህ ሊነካካና መንፈስን ስሜትን ሊያወርድ፣ ሊያበሻቅጥ፣ ሊያጣጥል፣ ሊያንቋሽሽ፣ ሊያጥለሽ የሚፈልገውን ነገር እያየ እንዳልሰማ እንዳላየ መሄድ። ሞቻለሁ ለክርስቶስ። እስኪ ባካችሁ አሜን። ሞቻለሁ። የሞተን ሰው ብትመቱት ብትደበድቡት፣ ሰው ለመጣላት፣ ከሰው ጋር ለመጣላት ስንት ሰው መሆን አለበት? ሰው ለመደባደብ ሁለት ሰው እኮ ነው። መደባደብ እኮ ካለበት ሰው ወይ ሁለት ወይ ከሁለት በላይ ነው ያለው። ከሁለታችሁ አንዱ ሰው ከሞተ ሌላው ሰው ራሱን አይደበድብም? ተነስቶ ይደቃል። አንዱ ከሞተ እኮ ትቶት ነው የሚሄደው። ምን የማይረባ ምናምን ብሎ ነው የሚያልፈው እንጂ ራሱን አይደበድብም። እዛ ቆሞ ስለዛ እንትን አይልም። እንዲህ ነው የእግዚአብሔር ቃል ሲናገር በክርስቶስ የሆነው ማንነት ሞቻለሁ እኔ ከክርስቶስ ጋር። ከእንግዲህ በኋላ የምኖረው ኑሮ እሱ በእኔ ሆኖ የሚኖረው እንጂ ራሴ አይደለም። ዛሬ ሰዎች ትንሽ ቢተላለፉ እኛም ቶሎ መልስ ልንሰጥ ቅርብ ነን። በጣም አይደለም አይደለም፣ መተላለፍም አይደለም። አንዳንዴ እንደውም ቁጭ ብለን መስሎ መስሎ እንዴ ቅድም ያየችኝ አስተያየቷ ልክ ነው እንዴ? ማን ምናምን ሰው ሲጀመር ማን ነው እሷ? ማን ነው እሱ? ስልክ ገብተን ተናግረን በጆሮ ላይ የምንለው ነገር ከማለታችን በፊት አናረፍቅም። Why? አለመሞት ነው፣ አለመሞት። እግዚአብሔር ታዲያ እንዴት ይጠቀምበት? እግዚአብሔር እኮ ጳውሎስን በዛ level በዛ ልኬት የተጠቀመበት አንድ ነገር ስለ ራሱ ተናገረ። ሞቻለሁ it's not me። አሁን ከእንግዲህ በኋላ የምኖረው ኑሮ እሱ በእኔ ውስጥ ነው የሚኖረው። ሁለት ነገሮች ባለፈው ተናግሬያለሁ። ይህን በደንብ አድርጋችሁ እንድትይዙ ይፈልጋል። እግዚአብሔር በነገሩ ማስተዋል ይስጣል። ሁለት ነገሮችን፣ አንዱ ጳውሎስ እንደ ጳውሎስ አስተምህሮት መቼም ጳውሎስ is the only person በወንጌል በአራቱም ወንጌል ውስጥ ስለ ክርስቶስ ኢየሱስ ነው የተናገረው። ስለ ውልደቱ ተናግሯል። ስለ ኑሮ ተናግሯል። ስለ አሟሟቱ ተናግሯል። ስለ ዕርገቱ ተናግሯል። ይህንን ነው የሚያስተምረው ወንጌል። አራቱ የወንጌል መጽሐፍ ይህን ያስተምራል። አራቱ ወንጌል የማያስተምረው መጽሐፍ አሁን በአሁኑ ሰዓት ክርስቶስ የት እንዳለ ምን እያደረገ እንደሆነ አይናገርም። ማንም አይናገርም።
ይህን ሀሳብ የሚያስተምረን ማን ነው? ሐዋርያው ጳውሎስ ብቻ ነው። ሐዋርያው ጳውሎስ ቅድም ባነበብነው ክፍል ላይ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ እስከ ሶስተኛ ሰማይ ድረስ ተነጠቅኩ ብሎ የሚናገረው ይህንን ሁሉ ጉድን ነው። የአሁኑን የክርስቶስን current position፣ በአብ ዙፋን ቀኝ ተቀምጦ ስለ እኔና ስለ እናንተ የሚማልደው ምልጃ፣ አሁን ያለበት ክብር፣ አሁን ያለበት ልቀት፣ አሁን ያለበት ነገር ከበሽታ በላይ፣ ከእርዛት በላይ፣ ከጉዳት በላይ፣ በጦር ከመወጋት በላይ፣ ከመነቀፍ በላይ በአብ ዙፋን ቀኝ ከብሮ የመቀመጡ ጉዳይ ጳውሎስ ነው የተናገረን። እስኪ ባካችሁ አሜን አሜን። ጳውሎስ ያንን revelation ግን ያገኘው በሞት መንገድ ነው። በሞት መንገድ። ዛሬም በዚህ በምድራችን ላይ እግዚአብሔር ብዙ ሰዎችን አስነስቷል። ብዙ ተአምረኛ ሰዎችን አስነስቷል። የእነኚህ ሰዎች ሁሉ ታሪክ ሄዶ ሲመረመርና ሲታይ የጳውሎስን ሕይወት በአንድም በሌላ መንገድ ይጋሩታል። ኢየሱስ ክርስቶስን በሕይወታቸው ውስጥ ታምራትን ነገር እንዲያደርግ፣ የድንቅን የትድግና ነገር እንዲያደርግ ሞቱን በሚመስል ሞት ከእሱ ጋር ህብረት ካደረጉ፣ ትንሣኤውን በሚመስል ትንሣኤ ደግሞ ተነስተው በምድር ላይ ለእኔ ብቻ ከሚል ሕይወት አልፈው፣ ሌላውን ጠቅማለሁ ብቻ ከሚል ሕይወት አልፈው፣ ራሳቸውን ጥለው selfless የሆነ ሕይወት ታሪክን ለውጦ በምድር ላይ አልፈዋል። ዛሬ እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር እንደዚህ ባለ መንፈስ ያስነሳል። እስኪ አሜን። በቀረው ዘመናችን ትርጉም ላለው ነገር አሁን አንዳንድ ጊዜ የምታዩት በ YouTube ላይ የምታዩት ሰዎች የሚራቁቱበት፣ የሚያወሩት፣ የሚጠላለፉበት ነገር የወረደ የዘፋች ንግግር። ላቅ ያሉ ሰዎች እነሱ በምድራችን። እስኪ ባካቸዋል የእግዚአብሔር ቃል በተለየ መንገድ ተረድተውት በትውልድ መካከል ትውልድን ለመታደግና ለማትረፍ የሚነሱ ሰዎች በጌታ በኢየሱስ ክርስቶስ የሚወለዱ። አንዳንድ ጋሽ ቶሎታ ይገርመኛል። ነቢይ ስለሆነ እና አንድ ቦታ ላይ በጣም በጣም ጾም በጸሎት ቆይቶ ያነቃነቃል። እዛን ጣቶች ያንቀሳቀሰና የኢትዮጵያ ማህፀን እንዲህ አይነት ጀግኖቹን መፍጠርና መውለድ ተስኖታልን ብሎ የሚጮህ ጮኸ። ተሳነው ወይ እንደዚህ ያሉ ጽኑዓን ከራስ ጥቅም ያለፈ፣ ከራስ ክብር ያለፈ፣ ከራስ ዝና ያለፈ ትውልድን አምጦ ወልዶ የእግዚአብሔር ነገር በትውልድ መካከል ማድረግ ዛሬም እግዚአብሔር አምላክ ይቻለዋል። አሜን የሚሉ ልጆች ካገኘ እስኪ ባካቸው አሜን አሜን። ይህ የእግዚአብሔር ቃል አስተምህሮት፣ የጳውሎስ ትምህርት መንገድ ፍኖተ ካርታው ይሄ ደስ ይለኛል። አሁን በኢትዮጵያ ውስጥ ነቢይ ዮናታን ተነስቶ እያደረገ ያለው ነገር እስኪ በጭብጨባ እግዚአብሔር ባርኮት። እግዚአብሔር አምላክ ሀገርን እያተራመሰ እያነቃነቀ ትውልድን ከጥላት ሀሳብ ከመንጋጋው ፈልቅቆ እያወጣ እግዚአብሔር እየሰራ ስላለበት ነገር እግዚአብሔር እናከብራለን። ጌታ ኢየሱስ ጌታ እንዲህ ያሉትን ሰዎች ዛሬ በዚህም ቤት ማስነሳት ይችላል። በዚህም በእያንዳንዳችሁ ይሄ ነገር መሆን ይችላል። ስለዚህ ነው እግዚአብሔር አምላክ ይህን ትምህርት እያስተማረን ያለው። ኢየሱስ ጌታ። ባለፈው የተናገርኩትን ሀሳብ ልናገርና ልጨርስ ላጠቃልል። ሰፊ ሀሳብ ስለሆነ በጣም ብዙ ሀሳብ ነው፣ አልጀማመርኩትም፣ ግን ይህንን ሀሳብ ብዬ ልናገር እና ይሄ ግን እንዴት ነው የሚሆነው፣ እንዴት ሆኖ ነው ሰው የሚነሳው የሚለውን ሀሳብ ባለፈው ያልኩት አንድ ሀሳብ ምን ነበር? አብዮት መሆን አለበት፣ revolution መሆን አለበት። የሆነ ነገር መንቀሳቀስ አለበት። በኢትዮጵያ ውስጥ አብዮት በነበረበት ጊዜ ትዝ ይለኛል። የኢትዮጵያ ኃይለሥላሴ ከስልጣን ሲወርዱና ደርግ ሲመጣ ልጅ ነበርኩ። ያኔ አውቅ ነበር፣ አንዳንድ ነገሮች ይታዩኛል እና ወዲያው የነበሩ ትልልቅ ሰዎች ምናምኖች ሁሉ በጣም የሚያስገርም ነገር የአብዮቱ part ነው። በቃ ወዲያው የማይመለከተው ሰው ሁሉ አብዮተኛ ምናምን በቃ ገራጁ መወርወር ምናምን ትርምሱ። አንድ ነገር እንደዛ አይነት አብዮት በሚሆንበት ጊዜ የሚመለከተው የማይመለከተው ሁሉ ተደባልቆ የሚነሳ። በጊዜው ለጥፋት የሆነ of course 17 ዓመት ይሁን እንጂ መርገምን ክፉን ነገር በትውልዳችንና በምድራችን ላይ ትቶ ያለፈው ያ ማዕበል ሁሉም ሰው ያካተተበት እንቅስቃሴ አብዮት ነው፣ revolution ነው። ከዛም በኋላ የመጣው አሁን ላለፈው 20 ምናምን ዓመት ደግሞ የሆነው ነገር በዘር ጉዳይ ላይ ሁሉም ሸከፉ። ሁሉም ሰው ወደደው አልወደደው፣ ተቀበለው አልተቀበለም፣ በዘር አመለካከት በዘር አሰላለፍ ራሱን ያልተመለከተና ማን መሆኑን check ያላደረገ ሰው የለም። ምክንያቱም ጊዜው ስለጠየቀ፣ ዘመኑ ስለጠየቀ። ምንድን ነው እዚህ ጣጣ ውስጥ የተገባው ይባል በጊዜው አገርን ሁሉ አገላብጦ ያመሰ አንድ ሀሳብ ስለነበር፣ ዛሬም በምድር ላይ አንድ ትልቅ ለውጥ መምጣት ይኖር ቢባል በቤተክርስቲያን ቢሆን ሁለት መዝሙር ተዘምሮ ተጨብጭቦ በማለት ብቻ አገርን ሁሉ እንደዚህ የሚለውስ አንድ መንፈሳዊ አብዮት መነሳት አለበት። ሲባካቸው አሜን አሜን። መንፈሳዊ አብዮት Grace Revolution የሚባለው ይሄ ነው። ይህን መንፈሳዊ አብዮት የሚለውን ሀሳብ ከየት እንደወሰድኩኝ ልናገርና ትርጉም ጽፌዋለሁ በዚህ ቦታ ላይ።
ምን ብሎታል? አንድ የታሪክ ጸሐፊ የ US News እና World View ዘገባ ላይ ዳንኤል ቡስቲን የሚባለው ሰው የጻፈውን ነገር ላንብብላችሁ፣ ተርጉሜዋለሁ። የ US News እና World View በዓለም የታሪክ ጥፋቶች ላይ ዳንኤል ቡስቲን የጻፈው እንዲህ ይላል። እውነተኛ የታሪክ ሂደት የሚዘውሩ ክስተቶች በየዕለቱ ከሚሰማው ወቅታዊና ሰበር ዜናዎች ባሻገር ልብ ሳይባሉ ያልፋሉ። በአሁኑ ዘመን በምድራችን ላይ ሰበር ዜና every በየሰዓቱ እናያለን። ሰበር ዜና፣ ሰበር ዜና፣ ሰበር ዜና ስለተባለ ግን ዓለም እየለወጠ አይደለም። ስለዚህ ልብ ብለን ልናዳምጠውና ልናውቅ የሚገባል ከሰበር ዜና ባሻገር ዓለምን የሚለውጡ ክስተቶች ውስጥ ውስጡን እየሄዱ ናቸው። ኢየሱስ በተወለደበት ጊዜ ሰበር ዜና ነበር። ግን look የዛሬ 2000 ዓመት ድረስ ከዚህም በኋላ ባለው እስከ ዝንተ ዓለም ታሪክ ለለወጠ ትልቅ ክስተት ነው። በዛ ዘመን ግን ስለ ሄሮዶስ ይዘግባል። ስለ ማን፣ ስለ ነበሩት ታላላቅ ሰዎች፣ ስለ ፈሪሳውያን፣ ስለ ምናምን ሰበር ዜና ሊወጣ ይችላል። ሰበር ዜና ማለት ዜና ላይ በየቀኑ የምታዩት ነገር እሱ ዓለምን እየለወጠ ነው ብላችሁ እንዳታደነጋግሩ ነው የሚለው ሰውዬው። እንደገና ላንብበው። እውነተኛ የታሪክ ሂደት የሚዘውሩ ክስተቶች በየዕለቱ ከሚሰማው ወቅታዊና ሰበር ዜናዎች ባሻገር ልብ ሳይባሉ ያልፋሉ። ብዙ የመረጃ ፍሰት ባለበት በዚህ ጊዜ አብይ ነገሮችን ከጥቃቅን ነገሮች ለይቶ ማወቅ አደጋ ውስጥ ገብተናል። ዛሬ በትጋት በሰበር ዜናዎችና ታሪክ ቀያሪ ክስተቶች መካከል አበጥረን ልናውቅ ይገባል። ከ17ኛው መቶ ክፍለ ዘመን የሕያው አካላት በራሳቸው ዛቢያ የሚያደርጉት እንቅስቃሴ ነበር revolution የሚባለው። ከ19ኛው አጋማሽ ወዲህ ግን መሰረታዊ ለውጥ የሚያስከትሉ ማህበራዊ እንቅስቃሴዎችም revolution መባል ተጀምረዋል። ድንገተኛ የህብረተሰብን አቅጣጫ የሚቀይሱ ክስተቶች በዚህ ስያሜ ይጠራሉ። Bourgeois revolution ምናምን revolution የሚባለው ድሮ የሰማይ ስርዓት ነበር የ revolution እየተባለ የሚወራው። አሁን ግን በዓለም ላይ ለውጥን የሚያመጣ ነገር ሁሉ revolution የሚባል እንግሊዝኛው ትልቅ ቋንቋ ስለሆነ፣ ያደገ ቋንቋ ስለሆነ ያን የሰማዩን ክስተት ወደ ምድር አውርዶታል ማለት ነው። እንግዲህ ከእውነተኞችና ከውሸተኞች መካከል መለየት ይገባል። እውነተኞቹ revolution ኖች የምዕተ ዓመታትን ስር አላቸው። የጊዜን ፈተና ይቋቋማሉ። ታይቶ የሚጠፉ ሰሞነኞች አይደሉም። አጋጣሚ ሆኖ በአንድ ወቅት መሬት አንቀጥቅጥ የተባሉ ዘላለማዊ የሚመስሉ ለውጦች፣ እንቅስቃሴዎች ዛሬ በታሪክ ማህደር ተከተው ከገሃዱ ዓለም ርቀዋል። እንኳን ለዘላለም ሊዘከሩ ከትውስታ ርቀው። ስለዚህ በሰማይ ላይ እንዳለው ስርዓት ተከታታይ የሆነ ዘመን የማይሽረው ነገር በምድር ላይ መሰየም ካለበት አንድ ዘመን ተሻጋሪ ነገር ቢኖር ይህ አይነቱ ቃል የሚመጥነው ክስተት የሐዋርያው ጳውሎስ እንቅስቃሴ ብቻ ነው። የዛሬ 2000 ዓመት ነው ጸጋ ብሎ ተነሳ። ከዛሬ 2000 ዓመት በፊት የተናገረው ነገር ዛሬ በምድር ላይ ታላቅ ለውጥን እያመጣ መሬትን ያንቀጠቀጠ ትውልድ ነፃ ያደረገ ብዙዎች በዚህ ሀሳብ የእግዚአብሔርን ነገር እያገኙ በትውልዳቸው መካከል የእግዚአብሔር መልእክተኞችና ድምፆች ሆነው እንዲነሱ አድርጓል ብሎ ነው የሚናገረው። በሐዋርያው ጳውሎስ የተሰበከው የጸጋ ወንጌል ነው። እግዚአብሔር አምላክ የተባረከ። የጸጋ ወንጌል የሚባል ነገር ተሰበከ። በክርስቶስ ኢየሱስ ባለን እምነት ብቻ መዳን፣ በስራ አይደለም፣ በጥረት አይደለም፣ በመከራ እንዲህ በማድረግ ያን በማድረግ የሚባል አይደለም። እግዚአብሔር አምላክ ዛሬ በእኔና በእናንተ የዘላለምን ሀሳብና የዘላለም ምክር በክርስቶስ ኢየሱስ ያጸደቀው በክርስቶስ ባለ እምነት ብቻ እንድንድን የእግዚአብሔር ቃል በሐዋርያው ጳውሎስ አስተምህሮት ውስጥ ይናገራል። ስለዚህ የሐዋርያው ጳውሎስ ትምህርት በእርግጥም በምድር ላይ ለውጥና ነውጥን ያመጣ ትምህርት ነው። ድንገተኛ ለውጥን በቀደመችው ቤተክርስቲያን ውስጥ አምጥቷል። ፈሪሳውያን በነበሩበት፣ ሰዱቃውያን በነበሩበት፣ እነሱም ከሄዱ በኋላ ክርስቶስ ከመጣ በኋላ እነ ጴጥሮስ በዛች በኢየሩሳሌም ተሰባስቦ የእግዚአብሔርን ሀሳብ ቀጣዩን ትውልድ በእግዚአብሔር ሀሳብ ለማገልገል ከተነሱ በኋላ ይህ ከነሱ በኋላ የተነሳው ሰው ተነስቶ የእግዚአብሔር ጸጋ ተገለጠልኝ ብሎ በደማስቆ እግዚአብሔር አምላክ ከእሱ ጋር በተገለጠበት በዛ መንገድ ዓለምን እንደገና በተለየ መንገድ ሊያሽከረክር የእግዚአብሔርን ጸጋ ለትውልድ ሊያካፍል የተነሳው ኢየሱስ ክርስቶስ ጌታ። ስለዚህ አብዮት መባል ካለበት ይላል ሰውየው ሲናገር የሐዋርያው ጳውሎስ ትምህርት ነው አብዮት መሆን ያለበት፣ ዓለምን በማያዳግም ሁኔታ የቀየረው። የእሱም እንቅስቃሴና አስተምህሮት አንድ ከተማ ላይ አይደለም፣ አንድ ሰፈር ላይ አይደለም፣ ዓለምን ነው ያዳረሰው። Asia Minor የተባለችዋን ከተማ በ2 ዓመት አገር በ2 ዓመት ነው አህጉር የገለበጠው። በአህጉር ደረጃ ለውጥ ያመጣው ይሄ ሰው ያደረገው ትምህርትና የእግዚአብሔር ቃል አስተምህሮትና ጸጋ መካፈል ነው። ድንበር፣ ቀለም፣ ጎሳ፣ ዘር፣ ሃይማኖት በማህበረሰብ መልክዓ ምድር ልዩነቶችን ጥሶ እየሄደ ዓለምን ላለፉት 2000 ዓመታት ያጥለቀለቀ ታላቅ ማዕበል ነው ብሎ ይናገራል። እግዚአብሔር አምላክ የተባረከ ነው። ስለዚህ አብዮት መሆን ካለበት ትላንትና ብቅ ብሎ የጠፉት አይደለም፣ ትላንትና ታይቶ የከሰሙት አይደለም፣ እስከ ዛሬም ድረስ እየሰራ ያለው የእግዚአብሔር ቃል እውነት ነው። እስኪ ባካችሁ አሜን አሜን። ስለዚህ ቃሉን በትክክለኛው ቦታ ቃሉን ለተፈጠረለት ሀሳብ ይሄንን ጉልበት ተሸክሞ እንዲያገለግል እንጠቀመው ለማለት ነው ይሄን እያልኩ ያለሁት። እግዚአብሔር አምላክ የተባረከ ነው። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና እንግዲህ ወደ መጨረሻው እየመጣ ነው። ሶስት ነገር መጽሐፍ ቅዱስ ሳጠና በሶስት ከፍዬ አጠናለሁ። በሶስት ዋና ዋና ከፍዬ አጠናለሁ። Of course መጽሐፍ የተለያዩ አስተምህሮቶች አሉ። የሙሴ መጽሐፍ የሚባል አለ፣ የታሪክ መጽሐፍ የሚባል አለ፣ የቅኔ መጽሐፍ የሚባል አለ፣ የትንቢት መጽሐፍ የሚባል አለ። እነዚህ መሰረታዊ የሆኑ አከፋፍሎች እንዳሉ ሆነው እኔ መጽሐፌን ሳጠና ሶስት ዋና ዋና ነገሮች ያሉ። የመጀመሪያው ብሉይ ኪዳን፣ የመጀመሪያው የብሉይ ኪዳን የሚለውን ትምህርት ወይም መጽሐፍ በአንድ ጎን ታያላችሁ። ብሉይ ኪዳን፣ እስኪ ብሉይ ኪዳን ብሉይ ኪዳን የሚል አንድ መጽሐፍ አለ። እስከ 39 የሚሆኑ መጽሐፍ ማለት ነው። አንድ የብሉይ ኪዳን አስተምህሮት አለ። ሁለተኛው መጽሐፍ ብዬ የማስበው ደግሞ አራቱ ወንጌሎች ናቸው። አራቱ ወንጌሎች ናቸው። ሶስተኛው መጽሐፍ ብዬ የምናገረው ደግሞ ከሐዋርያት ስራ ጀምሮ ያለው መጽሐፍ ነው። ስለዚህ ለምን ይሄን ሶስት መጽሐፍ እንደምል ደግሞ ልንገራችሁ። የመጀመሪያው የብሉይ ኪዳን መጽሐፍ ገና ሲጀመር ዘፍጥረት ምዕራፍ 1 ቁጥር 1 ምንድን ነው የሚለው? ቶሎ ብላችሁ ፈጠን ብላችሁ መጽሐፍ ቅዱስ ተማሪዎች፣ በመጀመሪያ እግዚአብሔር። ስለዚህ የመጀመሪያው የብሉይ ኪዳን ጠቅላላ መጽሐፍ ነቢያት ቢነሱ ስለማን ነው የሚናገሩት? ስለ እግዚአብሔር። መጽሐፉ ራሱ ገና አፉ ሲከፍት ስለማን ነው የሚናገረው? በመጀመሪያ እግዚአብሔር ብሎ ነው የሚናገረው። ስለዚህ የብሉይ ኪዳን ጠቅላላ መጽሐፍ በዋነኛነት በባለቤትነት በማዕከልነት የሚተርከው እግዚአብሔር ነው። የወንጌል መጽሐፍ ግን አራቱ ወንጌል መጽሐፍ ገና የማቴዎስ ወንጌል አርዕስቱ ስታነቡት ምን ብሎ ነው የሚናገረው? የጌታችን የኢየሱስ ክርስቶስ ወንጌል ማን እንደጻፈው? ማቴዎስ እንደጻፈው። ስለዚህ ወንጌል ስለማን ነው? ስለ ኢየሱስ ክርስቶስ ነው። ሁለተኛው ሥላሴ አካል አብ ብሉይ ኪዳን ላይ ተጻፈ፣ ወልድ በአዲስ ኪዳን ወንጌል ላይ ተጻፈ ማለት ነው። ሐዋርያት ስራ ላይ ስንመጣ ደግሞ ሐዋርያት ስራ ላይ የሐዋርያቶች ስራ ነው። ከዛ በኋላ ነው ሰዎች የገቡበት አሁን ስራ። ከዛ በኋላ ነው ድንቅ የተባለ ነገር፣ ታምር የተባለ ነገር፣ እግዚአብሔር በሰዎች እያለፈ የሰራው ነገር መዘገብ የጀመረው ከዛ በኋላ። የመጀመሪያው እግዚአብሔር ነበር። እዚህ ላይ ደግሞ ኢየሱስ ክርስቶስ ነበር። አሁን ደግሞ ሐዋርያቶች ዘመን መጣ። እግዚአብሔር አምላክ የተባረከ ነው። እነዚህ ሐዋርያቶች ደግሞ እየተንቀሳቀሱበት በምን ምክንያት ነው? መንፈስ ቅዱስ በእነሱ ውስጥ ከማደሩ የተነሳ ነው። በበዓለ ሃምሳኛው የመጣው መንፈስ መጣ፣ በእነሱ ላይ ስፍራን አገኘ፣ ከእነሱም ጋር ሆኖ መስራት ጀመረ። ታሪክና የትውልድን ታሪክ መቀየር ጀመረ። እስኪ ባካችሁ አሜን አሜን። ዛሬም ያ መንፈስ በምድራችን ላይ አለ። እስኪ ባካችሁ አሜን አሜን። ዛሬም ያ መንፈስ በአንተ ላይ፣ ዛሬም ያ መንፈስ በእኛ መካከል አለ። ዛሬም አሜን ላሉትና ለተቀበሉት ታሪክ የመስራት ጉልበት አለ። ጳውሎስ ለዚህ ሀሳብ ነበር ተነስቶ መጽሐፍ ቅዱስን ራሱ ርዕስ ተሰጥቶት ሐዋርያቶች የሰሩት ስራ ተብሎ የተናገረው። መጽሐፍ ቅዱስ የሐዋርያት ስራ ምዕራፍ 1 ሲናገር ኢየሱስ ክርስቶስ ያደርገውና ያስተምረው የጀመረውን ነገር ነው የሚለው እግዚአብሔር ቃል። ጀመረው እንጂ አልጨረሰውም። ዛሬ የሚጨርስ ትውልድ ይነሳል። እስኪ ባካችሁ አሜን አሜን። ይሄ የሚሆነው በምንድን ነው ቢባል የጸጋው ትምህርት በቅጡ ሲገባ፣ የጸጋው ትምህርት በቅጡ ካልገባን በስተቀር ዛሬ የሆነ ነገር ሲነሳ susceptible እንሆናለን። ለዛ ለተነሳው ነገር አንዳች መድህን፣ አንዳች ረዳት፣ አንዳች አቅም እንደጎደለው በውስጡ እግዚአብሔር የሰራው ነገር ሙሉ እንዳልሆነ የሚያስብ ጎዶሎ ማንነት ይዘን እንድንኖር ከሚያደርገን መንፈሳዊ ሽባነት እግዚአብሔር ነፃ ያደርገናል። እስኪ አሜን አሜን። በክርስቶስ እግዚአብሔር ሙሉ ሰው ፈጥሯል። እስኪ ሙሉ ሰው ሆኜ ተፈጥሬያለሁ ድምፃችሁን ከፍ አድርጉ። ስለዚህ አይኖቻችሁን ወደዛም ወደዚህም አታነሺም። ኮራ ብለህ ትኖራለህ። በአንድ ጸሎት ታሪክ ይገለበጣል። በአንድ ጸሎት ታሪክ ይለወጣል። እስኪ ባካችሁ አሜን አሜን። የአንዱ ጌታ የሁሉም ጌታ ነው፣ ለሚጠሩትም ባለጠጋ ነው። እግዚአብሔር አምላክ የተባረከ ነው። ስለዚህ እግዚአብሔር አምላክ በብሉይ ኪዳን ውስጥ እንደሰራው፣ እግዚአብሔር ወልድ በአዲስ ኪዳን ውስጥ እንደሰራው፣ ከአዲስ ኪዳን በኋላም ደግሞ በሐዋርያት ስራ ላይ ከዛ ጀምሮ እግዚአብሔር በተራ ሰዎች፣ በአሳ አጥማጆች፣ በፖለቲከኞች፣ በቀራጮች እግዚአብሔር መንፈሱን ልኮ ታምራት እንዳደረገ ዛሬም የታምራት ቀን ቀርቶልናል። እስኪ ባካችሁ አሜን አሜን። ስለዚህ የጸጋውን ነገር ተቆናጥረን እንድንይዘው እግዚአብሔር አምላክ በእነዚህ ቀናቶች ይህን የጸጋውን ቃል እንዳስተምር ጊዜ ሰጥቶናል። ጌታ ኢየሱስ ክርስቶስ ጌታ ነው። ቆመን አጭር ጸሎት እንጸልይና እንጨርሳለን። እግዚአብሔር አምላክ የተባረከ ይሁን። የጸጋ ሁሉ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። እንደገና